አቤት፣ ህግ የሚለው ምንድን ነው ያለው? እጅ ላይ ያለው የኦርቶዶክሱ ኦሪት ብሎታል። ኦሪት ማለት ምን ማለት ነው? ህግ ማለት ነው። ስለዚህ ማርያምን አይገዛትም በጉባኤ መካከል መስበክ። የጳውሎስን እሱ ዘግይቶ ነው የተጻፈው ምናምን ብለህ ትላለህ። አዎ፣ ጳውሎስ ሲጽፍ እኮ የብሉይ ኪዳኑን ህግ እኮ ጠቅሶ ነው።
አለኝ እኔማ አለኝ።
ወንድምነት፣ ወንድምነት።
ወይ ወንድምነት።
ቀሲስ ናቸው፣ ቄስ ናቸውና።
ነው እንዴ? I'm sorry, I'm sorry, I'm sorry።
ችግር የለም፣ ያለ እውቀት እንዳልከው ገብቶኝ።
እሺ፣ ይቅርታ በጣም። እሺ አባ sorry በጣም። አንድ አባ ምናምን የሚሉ ልጆች አሉና literally እንደዛ ነው የመሰለኝ። አንድ የኛም ወዳጅ አለ።
የጌታዬ እናት ስለሆነች እንዘምርላታለን፣ እናወድሳታለን፣ እናወድሳታለን፣
እንደ ታወድሷታላችሁ።
አዎ፣ እንቀኝላታለን። ጌታን ያየንብሽ መስታወታችን ናት እንላታለን። ዝናብን ያየንብሽ ደመና ነሽ፣ ፀሐይን የፀሐይ መውጫ ምስራቅ ነሽ እንላታለን።
ግሩም ነው፣ ግሩም ነው። ግሩም ማለፊያ ማለፊያ ተረቶች ነው ያላችሁ። ግን እጽፍልሃለሁ።
ተረት አይደለም፣ ተረት አይደለም።
ቆይ ግድ የለም። ምንድነው ምስራቅ ነሽ ነው ያልካት?
አንቺ ከሴቶች መካከል የተባረክሽ ነሽ። በምን ምክንያት ነው የተባረከችው?
አሳዩኝ።
እንዴ እያነበብኩልህ የሉቃስ ወንጌል ምዕራፍ 1 ቁጥር 27፣ 26፣ 28፣ 29፣ 30፣ 31 ጠቅላላ እያነበብኩልህ እኮ ነው። ይሄ እኮ ነው ምስጋና።
ይሄ ምስጋና ነው። ማርያም ምስጋና ብላ ነው
እና ምን ሊሆን እና comment ነው ወንድሜ።
እሺ ማርያም ምን ያህል እሺ ማርያም ማርያም ምን እንዳለች እንስማ።
ትችት ነው እና ቅሬታ ነው።
ችግር የለም፣ እኛ ለእግዚአብሔር ቃል ታማኞች ነን።
ማን ወልዳ ከነበረብን የባርነት ቀንበር ነፃ አውጥታናለች።
ታድጋናለች፣ ነፃ አውጥታናለች። ይኸው እየጻፍኩልህ ነው። ስመለስ እኔ
ታነበዋለህ። ጸሎት ይሆናል።
ስመለስበት እኔ ነው ያድርገኝ። ቆይ ግድ የለም ለፍልፍ አንተ። ስመለስበት ግን እኔ ነው ያድርገኝ አልኩ። አውጥታናለች። Mic ን ክፈትና አውራኝ።
አዎ፣ አሁን በቤተ ክርስቲያን ያለው በቤተ ክርስቲያን በብሉይ ኪዳንም የተከለከለ ድንግል ማርያም በቤተ ክርስቲያን የሰበከች።
ይቅርታ ጠይቅ፣ ይቅርታ ጠይቅ፣ ይቅርታ ጠይቅ፣ ይቅርታ ጠይቅ እኮ ነው ብዬ የምልህ። ይቅርታ ጠይቅ።
አልጠይቅም። ትክክለኛ አልጠይቅም።
እታች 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 እታች
እዚህ ጋር 800 ሰው ያዳምጠኛል። ይኸው አዳምጡ። 800።
በዚህ ደረጃ ማርያም እንድትከበር መጽሐፍ ቅዱስ አዟል ወይ የሚል ሐሳብ ነው የምናነሳው ማለት ነውና ኦርቶዶክስ አሁን በኦርቶዶክስ በምታከብረው ደረጃ ቅዱሳንን ይሁን ማርያምን እንድናከብር መጽሐፍ ቅዱስ ያስተምራል ወይ የሚለውን ሐሳብ ነው አንስተን የምንነጋገረው። ጸጋ ይብዛላችሁ። በደንብ share ይደረግ። ፕሮግራማችንን እንጀምራለን። ተባረኩልኝ። So በደንብ share አድርጉት። እሺ ፍሬዘር፣ ኬት ቤተ እምነት ነህ ወይ ኬት ነሽ? Mic ክፍት ነው። ኬት ቤተ እምነት ነው? እሺ ዳግሻዬ ሰላም ብለናል። እንኳን ደህና መጣ። የምትችል ከሆነ ሰላም በለን።
ዳንዬ ተናፍቃል ተናፍቃል፣ እንኳን ደህና መጣ። በጣም ነው ደስ ያለኝ።
ዳግሻዬ።
ሮብ ተብሎ በአሁኑ ሳምንት ሮብ የለም እንዴ እያልኩ ነበር። በጣም ቆይቶብኝ። እንኳን ደህና መጣ። ተባረክ ዳንዬ። ሁላችሁንም እንግዲህ እዚህ ቤት የሚያገኘናችሁ ሰላም ብለናል። ተባረክ።
Thank you ወንድምነት። እሺ ጸጋ ይብዛላችሁ ወገኖች፣ ተባረኩልኝ። So ሁላችሁንም ሰላም ብያለሁ። ጌታ ድንቅ አምላክ ነው። ፕሮግራማችንን እንጀምራለን። I think ሮሚ እሺ። እሺ ልዝጋው mic ኡን። እሺ ታዴ ከየት ቤተ እምነት ነው ወዳጄ?
ከሆሳና ነኝ ወንድሜ።
እሺ ከየትኛው ቤተ እምነት?
ሆሳና መካነ ኢየሱስ church ጴንጤ ፕሮቴስታንት።
Okay፣ መካነ ኢየሱስ። እሺ ተባረክ። የወንጌል አማኝ ነህ። እሰይ።
ስማኝማ።
እሺ።
የሆነች ነገር እንድታስረዳኝ ጽፌ ሄደ ነበር comment ላይ።
Comment ላይ ብዙ አሪፍ አይደለሁም፣ ብዙ አይደለሁም፣ አላየሁም። Comment ላይ አላየሁም፣ ብዙ active
ኦሪት ዘፍጥረት፣ አይ ኦሪት ዘፍጥረት 23:7 ላይ አብርሃም ተነሳና ለሕዝቡ ሰገደ ምናምን የሚል ቦታ አለ። ያ እውነተኛ ሰግዶ ነው ወይስ የሆነ አመስግኗቸው ነው?
ሰገደ የሚል ባገኘን ቁጥር አሁን ኦርቶዶክሳውያን እንደሚያደርጉት አይነት ልምምድ መጽሐፍ ቅዱስ ላይ ሲደረግ አይተን አናውቅም። እንደሱ አይነት ልምምድ ማለት ነው። Okay፣ ግን ማጎንበስንም ምናምን መጽሐፍ ቅዱስ በብዙ ቦታዎች ላይ በተለይ culture ን የምናውቅ ከሆነ አንዱ የአክብሮት መገለጫ ወይ ደግሞ የሰላምታ መስጫ መንገዶች ነበሩ። በእንደዛ መልኩ ሰላምታ ይሰጥ ነበር። በቅርብም ኢትዮጵያ ውስጥም ካየ ሰዎች ጎንበስ ብለው በመስገድ እጅ በመንሳት አይነት ስሜት ሰላምታ ያቀርቡ ነበረ። Okay፣ ለንጉስ ለምሳሌ እንደዛ ማለት ነው። የንጉሳን ጊዜ ማለት ነው። የቅርብ ታሪክ ነው እያወራን ያለን። Okay፣ አሁን ጉዳዩ እኛ እያወራን ያለንበት በተለይ ከክብር ጋር እያይዘን እያወራን ያለንበት ጉልበት መገዛትን አይደል? መንበርከክ ማለት መገዛትን ለዛ ነገር መሰጠትን የሚናገር ሐሳብ ጭምር ነው ውስጡ ያለው እና so በዚህ sense ላይ አሁን ኦርቶዶክሳውያን በሚያደርጉት sense ሲሆን መጽሐፍ ቅዱስ clearly ሲከለክል እናያለን። በአዲስ ኪዳን ላይ በጣም ግልጽ ትምህርት አለ። መልአኩ ዮሐንስን ከልክሎት እናያለን በደንብ ማለት ነው። Okay፣ እንዲሁም ሐዋርያቶች ሲከለክሉ በትክክል እናያለን። ስለዚህ እነሱ የሚያደርጉትን ይህንን ልምምድ መጽሐፍ ቅዱስ strictly ሲከለክለው የተደረገላቸው ሰዎች አታድርጉት ብለው ሲከለክሉ ነው የምናየው በግልጽ ማለት ነው። በግልጽ። ስለዚህ እያወራን ያለንበት አሁን ምንም እኮ ሰውም እያወራንበት ያለንበት ሐሳብ ከዛ ጋር ተያይዞ ነው የሚሆነው። So መጽሐፍ ቅዱሳዊ ያለውን የስግደት concept ስናወራ ጉልበት እኮ ለብዙ ነገር እኮ ጉልበት ሊንበረከክ ይችላል አይደል? ስትንበረከክ ግን የምትንበረከክበት motive ነው matter የሚያደርገው፣ መንበርከክህ style ኡ አይደለም አይደለ? እያወራን ያለ ነው አይደል? ሰው ቆሞም እኮ ለዛ ነገር ሊገዛ ይችላል። ነሰሊ ጉልበት ሳይነካ ለዛ ነገር ልትገዛ ትችላለህ አይደል? መጽሐፍ ቅዱስ እሱንም ጭምር ነው የሚከለክለው አይደል? የምናወራው ስለሱ ነው። Okay፣ in a sense መንበርከክ ስግደት የሚለው አክብሮት የሚለው okay ከጀርባው reflect የሚያደርገው እሳቤ ስላለ ማለት ነው። ለምሳሌ ለማርያም ይሰግዳሉ። ለማርያም ሲሰግዱ እያወራም govern የሚያደርገው ሐሳብ ከጀርባ ያለው ሐሳብ ለማርያም ክብርን ለመስጠት አይደለ? ለሷ even እንገዛልሻለን የሚል ስሜት ያለው እሳቤ ነው በውስጡ ያለው። So እንዲህ አይነት ልምምዶች እንደ እግዚአብሔር ቃል ተገቢ አይደሉም ነው እያልን ያለ ነው። Okay፣ እንደ እግዚአብሔር ቃል ትክክል አይደሉም። So መጽሐፍ ቅዱስ ላይ ያሉ ለምሳሌ ለዳዊትም ለንጉሱም ይላል Bible ኡ። ግን አሁን ህዝቡ ያደረገበት እሳቤና አሁን ላይ በቤተክርስቲያን ደረጃ ላይ እየተደረገ ያለው ኦርቶዶክስ ቤተክርስቲያን ወይ ደግሞ ካቶሊክ ቤተክርስቲያን፣ ሌሎች አብያተ ክርስቲያናት ውስጥ ያለው ልምምድ እንዴት አይነት ነው ብሎ በደንብ ማየት ያስፈልጋል። Even አንዳንዶቹ ቃላቶቹንም በደንብ እዛ ላይ ሄዶ መመርመር ይጠይቃል። ስለዚህ የምናወራበት ሐሳብ ምንድነው? አሁን ላይ ኦርቶዶክስ የሚያደርጉትን ልምምድ፣ ኦርቶዶክስ የምታደርገውን ልምምድ መጽሐፍ ቅዱስ ያውቀዋል ወይ ነው ጥያቄው። በፍጹም አያውቀውም። አንድም ቦታ ላይ አሁን የሚደረገውን ይህንን ልምምድ የሚያደርግ ያደረገም ሰው የለም። So የቃላት ጨዋታ ብቻ አይደለም እያወራን ያለ ነው። ሐሳቡ እሱ ነው። ሐሳቡ እሱ ነው። ግልጽ ነው። ለምሳሌ አንዳንድ ሰዎች ተንበርክከው propose ያደርጋሉ አይደል?
ያ።
ተንበርክከው ነው propose የሚያደርጉት አንዳንድ ሰዎች። አሁን ጉዳዩ አሁን
ኦርቶዶክስ ወንድሜ እንዲህ ብሎ እንዲህ ብሎኝ ነው፣ ኦርቶዶክስ ወንድሜ እንዲህ ብሎኝ ነው።
እሺ።
ያው አብርሃም የሰገደው ለሰው አይደል? እኛስ ብንሰግድላት ምንድን ነው ችግሩ? ብንገዛላት ምንድን ነው ችግሩ? ምናምን ሲለኝ እስቲ
እሱን ነው ማውራት ያለብን። አሁን እሱ ነው እኮ አሁን አንተ እንደምትንበረከክላት አንተ እንደምትገዛላት መጽሐፍ ቅዱስ እንደሱ የሚያዝ ትምህርት አለው ወይ ነው ጥያቄ። አየህ፣ ለምን መጽሐፍ ቅዱስ ላይ አታድርግ የተባሉ ስግደቶች አሉ። እንዳታደርጓቸው ተብለው ያስጠነቀቋቸው ስግደቶች አሉ።
አየህ፣ ለእግዚአብሔር ለአምላክ ብቻ ደግሞ እንድትሰግድም መጽሐፍ ቅዱስ የሚያስተምርበት ሐሳብ አለው። በደንብ እንድንገዛለት እሱን ብቻ እንድናመልክ የሚያስበው የሚያደርገው ሐሳብ አለ። እሱን ነው በደንብ የምናየው ማለት ነው። Clear የምናደርገው እሱን ነው። ለዛ ነው የምንወያየው። ጸጋ ይብዛልን። ሊደበቁበት የሚችሉበት ሐሳብ እዛ ውስጥ እንደሌለ በውይይት ላይ ትረዳለህ ብዬ አስባለሁ።
እሺ፣ አመሰግናለሁ ወንድሜ።
እሺ፣ ችግር የለም። እሺ፣ ጸጋ ይብዛላችሁ። በጣም share አድርጉት። በደንብ share ይደረግ። በደንብ ተባረኩልኝ። በደንብ share ይደረግ። ስለ ቤተ እምነትህ አውራ። ይሄ ነው እኮ ስለ ቤተ እምነቴ ነው እያወራሁኝ ያለሁት brother። እሺ ማሂ ከየት ቤተ እምነት ነው brother? እሺ ይሰማል? እሺ ቢኒሻዬ እንኳን ደህና መጣ። ሰላም ብያለሁ።
ዳኒ ዳኒ።
ዳግሻዬ ወዬ።
እሺ፣ አይ አንደኛ ለኬጤ ልጆች ሰገደ ነው ይሰማል። ድምጽ የተደግሞ ይሰማል። አይ እንደው ባጭሩ ለኬጤ ልጆች ነው ሰገደ የሚለው ያን ክፍል ብቻ እንኳ ብናየው አንተ ያብራራው ሙሉ ሀሳቡን ነግረዋል። ግን የኬጤ ልጆች የአሕዛብ እንደሆኑም እንዳይረሳ ለአሕዛብ እንደሰገደ አንደኛ፣ ሁለተኛ ደግሞ ቁጥር 6 ላይ ምዕራፍ 23 ቁጥር 6 ላይ ከእግዚአብሔር አለቃ ነህ እያሉት ነበር። አለቃ ለሕዝብ የሰገደበትን ወስደው እነሱ ግን በተቃራኒው ለሰማዕትና ለቅዱሳኖቻቸው እንድንሰብኩ እያደረጉ ነው። ከሰገዱም እንግዲህ ሰማዕትና ቅዱሳኖቻቸው ናቸው ለእኛ መስገድ ያለባቸው እንደዚህ ክፍል ከሆነ። ምክንያቱም አብርሃም ለሕዝብ ከሰገደ እነሱ ለሕዝብ ይስገዱ እንጂ እኛ ለምንድን ነው የምንሰግድላቸው? ትምህርት ከዚህ የሚወስዱ ከሆነ እንግዲህ ከሰማዕቶቻቸው ለእኛ ይስገዱልን። ጨርሻለሁ። አመሰግናለሁ።
እሺ ይህ ክፍል ከሆነ የሚጠቀሰው of course። እሺ so ጸጋ ይብዛላችሁ። እሺ አባ ከየት ቤተ እምነት ነው ወዳጄ? ከየት ቤተ እምነት ነው?
ኦርቶዶክስ።
እሺ እንኳን ደህና መጣ። እግዚአብሔር ይመስገን። እሺ።
አቤት።
አሁን እናንተ ማርያም እንደምታከብሯት መጽሐፍ ቅዱስ እንድናከብራት ያዘናል?
አዎ ያዘናል።
ተው እንጂ። እሺ አሁን እያሰባችኋት ለእሷ እንደምትሰግዱ እያሰባችኋት ለእሷ እንደምትሰግዱ ሻማ ቀኗን እንደምትዘክሩ ምናምን እንደዚህ የሚያስተምር የመጽሐፍ ቅዱስ ክፍል አለ?
አቤት።
እስቲ ማስረጃ ስጠን።
አዎ እናስባታለን። እኛ ትውልድ ነን፣ የክርስቶስ አማኞች ነን። ስለዚህ ብፅዕት እንላታለን፣ እናስባታለን። ምክንያቱም በእሷ ላይ የተደረገልን ኃይል ስላለ መጽሐፍ ቅዱስ ነው የሚናገረው የሉቃስ ወንጌል ምዕራፍ 1።
እሺ ምኑ ጋ ነው አሁን እናንተ እንደምታደርጉ ማርያምን አስቧት የሚል እስቲ ማስረጃ ስጠን።
እኔ እዚህ platform ላይ አይቻለሁ ብዙ ጊዜ። ለምሳሌ አንተ ተሳስተህም እንኳ አንቺ ከሴቶች መካከል የተባረክሽ ነሽ ብለህ አታውቃለህ?
ወንድ ባለ ማስረጃ
ስትተች ነው እንጂ ወንጌሉ የሚለውን ስትል አልሰማህም። እኔ እከታተላለሁ።
አንተ ማስረጃ አለህ ወይ ነው ያልኩህ። አሁን ስለ እኔ በኋላ ላይ ታወራለህ። አሁን ማስረጃ አለ አንተ?
አለኝ። እኔማ አለኝ።
ወንድምነት ወንድምነት።
ወይ ወንድምነት።
ቀሲስ ናቸው፣ ቄስ ናቸውና።
ነው እንዴ? I'm sorry, I'm sorry, I'm sorry።
ችግር የለም፣ ያለ እውቀት እንዳልከው ገብቶኝ።
እሺ ይቅርታ በጣም። እሺ አባ sorry በጣም። አንድ አባ ምናምን የሚሉ ልጆች አሉና literally እንደዛ ነው የመሰለኝ።
ትውልድ ሁሉ ትውልዱ
አንድ የኛም ወዳጅ አለ አባ የሚባል ስም ነው የመሰለኝ normally ነው። ወንድም እሺ ታወራቸዋለህ?
ትውልድ ሁሉ ይኸውልህ
ትንሽ busy ነኝ፣ አወራቸዋለሁ በኋላ ላይ ትንሽ busy ነኝ።
አይ፣ እኔ ሌላ ሰው አላወራም፣ አንተን ነው የማወራው።
እሺ ችግር የለም።
አንተ ከትውልድ መካከል ነህ አይደለህም?
ማስረጃ ነበር የጠየቅኩት አባ።
No, እኔ እቺን ንገረኝ።
እኔ ማስረጃ ልሆን አልችልም።
አንተ ከዚህ በዚህ ዘመን ካለው ወይም ከዚህ በፊት ከነበረው በኋላም ከሚመጣው ትውልድ መካከል ነህ አይደለህም የሚል ነው ጥያቄ። መጠየቅ አትችልም?
መልስ ስለሌለ ነው አባ እኔን የሚጠይቁኝ።
መልስማ አለ። ያው እንደው
መልስ ካለ ልስማና የኔን አቋም ደግሞ በኋላ ላይ reflect አደርጋለሁ። አባ
አይ ይህም መልስ እስቲ መጀመሪያ። አንተ ከትውልድ መካከል ነህ አይደለ?
የኔን ሀሳብ በኋላ reflect አደርጋለሁ።
እግዚአብሔርን ከሚያምኑትም ከማያምኑትም እ?
የእርስዎን ሀሳብ እንትን ልበለውና ማስረጃ እንየውና ከዛ ደግሞ ወደ እኔ አቋም ደግሞ ይመጣል።
Anyway እኛ ማርያምን እመቤታችን እናታችን የጌታችንን እናት የምናከብራት የምናስባት ከመጽሐፍ ቅዱስ አንጻር ነው። ሌላ ነገር የለው።
የትኛው ጋር ያለው መጽሐፍ ቅዱስ ውስጥ የትኛው ጥቅስ?
ትውልድ ሁሉ ብፅዕት ይሉኛል ያለችው በቂ ነው። ምንም ብዙ መንከራተት አያስፈልግም።
አዎ፣ ትውልድ ሁሉ ብፅዕት ናት ብሎ መናገር ማለት ሻማ ማብራት ማለት ነው።
ሻማ ሻማ ማብራት ሌላ ማብራት የራሱ አንተንም እሱ የቤታችን የራሳችን ትርጉም አለው።
እሷን በስዕሏ ፊት አባ ሳወራ
የራሳችን ትርጉም አለው። ማብራት ሻማ ማብራት አንተን የሚመለከት አይደለም።
ሲያወሩ
ግን እኛ ብፅዕት ነው።
እሺ እኮ አሁን
አሁን አምልኮ አይደለም የምናቀርበው ወይም ደግሞ አምላካዊ መስተብርኮ አይደለም የምናደርገው።
እሱን ነው እኮ እያየን ያለን።
እኛ ሰብአዊ ወይም ደግሞ ቅዱሳዊ እግዚአብሔርን የሚታዘዝ እንደ ቃሉ የሚኖር ሰውን ነው እያሰብን ያለ ነው፣ ፍጡርን።
እኮ እሱን እንደዛን እያልሆነ እኮ እንዳልሆነ እኮ እያሳየሁት ነው። አሁን እሱ እንዳልሆነ ካሳዩኝ አሁን በመረጃ ያወሩኝ። ለምሳሌ ትውልድ ሁሉ ብፅዕት ይላታል። ለብፅዕናዋ አዎ እኛም እንመሰክራለን። አሁን እኔም ማርያም ብፅዕት ናት፣ ምንም ጥያቄ የለውም። በማርያም ብፅዕና ላይ ምንም ጥያቄ ያለው ሰው የለም። ለምን?
ብፅዓት ማለት ምንድን ነው ፍቺው?
አማኝ ነው።
እስቲ ታውቀዋለህ?
የተባረከች ማለት ነው። Blessed one ማለት ነው። ምንም ጥያቄ የለውም። እሱ ማርያም of course።
ብፅዓት የሚለውን ፍቺውን ግዕዙን ታውቀዋለህ?
እኔ ግዕዝ አላቅም። የግድ ግዕዝ ማወቅ የለብኝም። ይሄን ሀሳብ ለመረዳት።
ስለዚህ ለምን ትተረጉማለህ? የማታውቀውን ቃል ለምን ትተረጉማለህ?
የተባረከች መሆኗን አውቃለሁ። ብፅዕና የተባረከ
ብፅዓት ማለት በፃ ማለት ከሆነ ነገር በላይ የከበረ ማለት ነው ሀሳቡ። ብፅዕት ማለት ሰዎቹ ቀጥታ ቃሉን አምጥተው ከግዕዝ ስለጻፉት ነው እንጂ ከሆነ ፍጥረት በላይ ከሆነ ሀሳብ በላይ የከበረ ሀሳብ ብፅዓት ይባላል። ስለዚህ እኛ አሁን ለምሳሌ እኛ የምንለው ኦ ማርያም በእንተዝ ናፈቅረኪ፣ ማርያም ሆይ ስለዚህ እንወድሻለን፣ እናከብርሻለን፣ የሕይወት ምግብ የሆነውን ጌታን ስለወለደች ለዘላለም በእኛ ልብ ስትታሰብ መታሰቢያዋም ሲደረግ ይኖራል።
እንግሊዝኛው
ይሄ ያለ ነገር ነው። እንደ እምነታችን መሰረት
አሁን እሱን ነው መጽሐፍ ቅዱሳዊ የሚያደርጉልን አባ። አሁን እሱን ነው አሁን መጽሐፍ ቅዱሳዊ የሚያደርጉልን። Okay፣ ምን ማለት ነው?
ትውልድ ሁሉ ብፅዕት ይሉኛል፣ ያመሰግኑኛል፣ ክብርት
አባ እኔ ሲያወሩ ከሰማሁኝ እርሶም እኔ ደግሞ ሳወራ መስማት አለቦት።
እሺ ልስማ።
With respect እያወራሁት ስለሆነ ማለት ነው።
እሺ፣ እግዚአብሔር ያክብርልኝ ስላከበረ እግዚአብሔር ያክብር፣ እኔም ያከብርሃል።
ችግር እሺ፣ so አሁን ስለ ማርያም ብጽዕና ስናወራ አዎ የተባረከች ናት ማርያም፣ ምንም ጥያቄ የለውም። መባረኳ ብጽህ blessed one መሆኗ ግን ማርያም ብቻ አይደለችም። Okay፣ እንደዛ ከሆነ ይሄ ብጽዕን መጽሐፉ ብጽዕት ስላላት ብጽህ የተባሉ በጣም ብዙ ሰዎች አሉ መጽሐፍ ቅዱስ ላይ።
አይተው ወደ ሌላ አትሄድ።
ለምሳሌ
አሁን ማርያም ነው ርዕሳችን ስለሆነ ወደዚህ እንምጣ።
አባ እኔ ሲያወሩ እኮ ሰምቻለሁ። ከዛ ሀሳብ ካሉት ከዛ እርሱን ደግሞ እሰማለሁ።
አይ ርዕስ አትልቀቅ ብዬ ነው።
አልለቀኩም።
እኔ የገባሁበት አንተ ስትተች ስላየሁ ነው።
Okay፣ ብጽዕና ነው እያወራሁ ያለሁት።
አሁን አንተ
ብጽዕና ነው እያወራሁኝ ያለሁት። ልጨርስና ከዛ ሀሳቦትን እሰማለሁ። ችግር የለም። ብጽዕና ነው እያወራን ያለ ነው። ማርያምን እንዲህ እንድታደርጓት ብጽዕ መባሏ ከሆነ ያደረጋችሁ እንግዲያውስ እኛም ቀርተናቸዋል ነው። Okay፣ ምክንያቱም okay የሚያምኑ ሰዎች
አልሰማሁም። አሁን ድገመው ይሄን ቃል።
እኛም ቀርተናቸዋል። ምክንያቱም እኛም በክርስቶስ ኢየሱስ የምናምን ብፁዕ ቀርተናል።
ቀድተናቸዋል ነው? ይቅርታ ምን ማለት ነው?
ቀርተናል። እንደ ማርያም እንግዲያውስ ልታከብሩን ይገባላ።
No፣ እናንተ እንደ ማርያም አይደላችሁም። እናንተ እንደ ማርያምም ልትሆኑም አትችሉም። እርግጥ እግዚአብሔር አማኞች ከሆናችሁ ምናልባት
ብጽዕናው አይደለም የምናወራው፣ ስለ ብጽዕናው አይደለም የምናወራው።
No no no
እኛም ብፁዕ ነን።
No, በማርያም ላይ እኮ አዲስ ነገር ስለተከሰተ ነው። የዘላለም ሕይወት ስለተሰበከ ነው። እርሱም ክርስቶስ ነው።
እሺ፣ በዛ ምክንያት ብጽዕ ስለመሆኗ ማስረጃ ስጡኝ።
ስለዚህ አንተን በማርያም ቦታ አስቀምጠህ መናገርም አቅሙም ችሎታውም የለህም።
እሺ፣ ማርያም በሱ ምክንያት ብፁዕ ከተባለች ማስረጃ ስጡኝ። ችግር የለም።
እንዴ ሰማይና ምድር በታረቀ ጊዜ የተገኘች ታላቅ እናትና አንተ እንዴት ነው የምትገናኙት?
ማስረጃ ስጡኝ። አሁን ያ ብጽዕና
ሰውና እግዚአብሔር ተጣልተው ለዘመናት ከኖሩ በኋላ
በማስረጃ በማስረጃ አድርጉት። አሁን ማርያም ያንን ብጽዕና ያገኘችው ኢየሱስን ስለወለደች ነው። አየህ፣ በዛም የከበረ ነገር ስጡኝ፣ ማስረጃ ስጡኝ፣ ችግር የለም ስጡኝ ማስረጃ።
ሌላማ ምንም ሊሆን አይችልም። ሌላማ እንዴት ሊሆን ይችላል? ምን ማስረጃ? እሺ ምን?
ከመጽሐፉ አሁን ከመጽሐፉ እናወራና ብጽዕና ያገኘችው ማርያም የተለየች ፍጡር ስለመሆኗ የሚያሳይ ሀሳብ ስጡኝ።
Okay፣ በእግዚአብሔር ይስጥልኝ። በቃ simply ዓለም በሙሉ እንዲድን እንጂ እንዳይጠፋ ስለፈለገ እግዚአብሔር አንድያ ልጁን ለዓለም እስኪሰጥ ድረስ ዓለምን እንዲህ ወደደው የተባለላት በእርሷ እናትነት ነው። ምን ይሄ ምንም simple እኮ ነው።
አሁን እኔ ስለ ብጽዕና ነው የጠየቅኩት።
በጣም የማርያም ነገር ለመናገር እኮ በጣም ከአይምሮ በላይ ነው። እንኳን ከማሰብ ከአይምሮ በላይ ነው እግዚአብሔር። ምክንያቱም እግዚአብሔር ሰውን የወደደበት ጥልቅ ፍቅር።
አሁን የጠቀሱት ጥቅስ ለማርያም ምንም የሚያገናኘው ነገር የለም።
ቆይ ተደርበህ አትናገር እንጂ ቆይ አትናገር ተደርበ።
አሁን ምንም የሚያገናኘው ነገር የለም።
ቆይ እኔ ልጨርስ ሀሳቤን። ስለ ድንግል ማርያም ለማሰብ አንተ በዚህ platform ላይ ቁጭ ብለህ ከምታስበው በላይ ነው። በጣም ከባድ ነው።
አዎ ማስረጃ የለውም።
ተጠንቅቀህ ተናገር። እኔ በእግዚአብሔር ፊትም እንዳትጠይ እንዴ ማስረጃማ ዮሐንስ ወንጌል ምዕራፍ 3 ነው።
ማስረጃ የለውም።
ያው ማስረጃው
ዮሐንስ ወንጌል ምዕራፍ 3 ላይ ሄደን እናንብበውና ከዛ የማርያምን ብጽዕና እዛ ላይ ካወራ ያሳየናል።
አዳምጠኝ፣ ግድ የለህም። የማርያም እናትነት
ይኸው ቁጥር ስንት ላንብብሎት?
የማርያም እናትነት ከዮሐንስ ወንጌል ምዕራፍ 1 ጀምሮ
ቁጥር ስንት ላንብብሎት አባ?
ቆይ እኔ ልበልልህ፣ ግድ የለም አዳምጠኝ። ቁጥሩም ግድ የለም ቁጥሩንም እነግርሃለሁ።
ያ
ከምዕራፍ 1 ጀምሮ በመጀመሪያ ቃል ነበረ፣ በእግዚአብሔር ዘንድ ነበረ፣ ቃል ራሱ እግዚአብሔር ነበረ እያለ እያለ እየወረደ ምዕራፍ 1 ላይ ቃል ስጋ ሆነ ይላል። ምን ማለት ነው ይሄ? ከድንግል ተወለደ ማለት ነው። ሌላ ምንም ትርጉም የለውም። እና ስለ ድንግል ማርያም ለመናገር ስለ ድንግል ማርያም እንኳን ለመናገር ለማሰብ በጣም ከባድ ነው።
አሁንም ማስረጃ እየጠበቅኩኝ ነው ያለሁት።
ስለዚህ ነው የምናከብራት የምናስባት።
አሁንም ማስረጃ አሁን ስለዚህ የሚለውን ከኪሶት ሳይሆን ከእግዚአብሔር ቃል አውሩና አሁን
እንዴ ዮሐንስ ወንጌል ምዕራፍ 1 ላይ አንብብ እንጂ ምን ኪሴ ነው? ቃል በመጀመሪያ ቃል ነበር የሚል የለም። ቃል በእግዚአብሔር ዘንድ ነበር የሚል የለም።
ዮሐንስ ወንጌል
ቃል እግዚአብሔር ነበር የሚል የለም። ያ ቃል የሆነው እግዚአብሔር እግዚአብሔር የሆነው ቃል ቆይ እስቲ
አባ ረጋ ረጋ በሉና እንደማመጥ። አሁን ያው መደማመጥ ጥሩ ስለሆነ ማለት ነው። Okay አሁን ጥያቄው ምንድን ነው?
አይ እንግዲህ
ስለ ኢየሱስ ክርስቶስ ስጋ ወይ ደግሞ ከቅድስት ድንግል ማርያም ስለመወለዱ አይደለም የተጠየቀው። አዎ መጽሐፍ ቅዱስ ስለ ክርስቶስ ኢየሱስ በደንብ ያወራል፣ ምንም ጥያቄ የለውም። አሁን የጠቀሱት ክፍል ላይ ሁሉ ቆይ፣
ስለ ክርስቶስ ኢየሱስ ብቻም ሳይሆን ስለ ድንግል ማርያምም ያወራል።
አይደረብ
በመጀመሪያ ቃል ነበረ፣ በእግዚአብሔር ዘንድ ነበረ፣ ቃል ስጋ ሆነ።
አይደረብ
ይኸው ልብ በል፣ ጸጋንና እውነትን ተሞልቶ በእኛ አደረ የሚል ጥቅስ የለም በዮሐንስ ወንጌል ምዕራፍ 1 ላይ።
አሁንም እያወራ ያለው ስለ ኢየሱስ ነው።
እኛ ማለት ምንድን ነው? እኛ ማለት ምንድን ነው?
አሁንም ስለ ኢየሱስ ነው እያወራ ያለው ጥያቄው።
እኮ ስለ ኢየሱስ ነው።
አዎ አሁን ጥያቄው እኔ ስለ ማርያም ነው።
ልክ ነህ እኮ ስለ ኢየሱስ ነው።
አሁን እኔ የጠየቅኩት ስለ ማርያም
አሁን ይሄ ምስጢረ ስጋዌ ነው። ገባ? ይኸውልህ ምስጢረ ስጋዌ ስለሆነ ምስጢረ ስጋዌ ስለሆነ ድንግል ማርያም እዚህ ውስጥ ትታሰባለች ነው እያልኩ ያለው።
ምንም አሁን ጥያቄው ጥያቄው ኢየሱስ እኮ እሱን አሁን ትታሰባለች የሚሉትን አስቧት የሚለውን ከእግዚአብሔር ቃል አሳዩን ነው እኮ ችግሩ፣ እሱ ነው እኮ። አዩት፣ ስለ ኢየሱስ መጽሐፍ ይናገራል።
የእግዚአብሔር ቃልማ የእግዚአብሔር ቃል ስለ ድንግል ማርያም ነው።
አይደረግ አንድ አባ አንዴ አንድ አንድ አንዴ አባ አንዴ አንዴ እየተደማመጥን አይ እየተደማመጥን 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 እየተደማመጥን
ስለ ምን እንዴት ነው? ቆይ አንተ ቆይ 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 አንተ ብፅዕት ያልከው ቆይ ቆይ ብፅዕት እንላታለን ያልከው ከምኑ ነው ታዲያ? አይደለም ብፅዕት እንላታለን እኛ እናንተ ያልከው ካላሰብካት ምንድን ነው?
ቆይ እየተደማመጥን እየተደማመጥን እርስዎ ነው አሁን ማስረጃ የሚሰጡት እርስዎ ነው። ቆይ አንዴ እየተደማመጥን
ተደርበ ካወራህማ ምኑን አወያየ?
አይ እርስዎ ነው እያወሩ ያሉት፣ ግን መልስ ስለሌሉት ነው አሁን የገባሁት።
የቤቱ ኮድ ነው ተደርቦ ማውራት። ወደድኩት እንትን style።
አይዞታ አይዞታ አባ አይዞት አይዞት። ምንድን ነው ስለ ክርስቶስ ኢየሱስ መጽሐፍ ቅዱስ ማስረጃ አለው። ምንም ጥያቄ የለውም። ምንም ጥያቄ የለውም። ግን ችግሩ ምንድን ነው? እናንተ ለምታደርጉት ለማርያም ልምምድ ማስረጃ የለም ነው።
ነው እናንተ አትበል። አሁን እናንተ የሚለው ነገር ሳይሆን መጽሐፉ የሚለውን ተናገር።
ቆይ አባ please አይደረቡ፣ አይደረቡ። አሁን ችግሩ ምንድን ነው? ስለ ማርያም ማስረጃ የለም። ስለ ማርያም ማስረጃ የለም
ኧረ እንዴ እንዴ እንዴ! ቆይ ትውልድ ሁሉ ብፅዕት ይሉኛል ያለው ማስረጃ አይደለም? እንደው ሌላ ቦታ እንሂድ።
እኮ እሱን እኮ እኔ ነኝ የነገርኩት። አዎ እስማማለሁ። አሁን የማርያም ብጽዕና ግን ከሰው ስለተለየች ነው የሚለው ስህተት ነው እያልን ያለ ነው።
እኮ ከሰው ስለተለየች ነው።
እሱን
አዎ
ማስረጃ ስጡኝ።
ከሰው ስለተለየች ነው።
እሱን ነው አሁን ማስረጃ ማስረጃ ስጡና።
ማስረጃው የሉቃስ ወንጌል ምዕራፍ 1 ነው። ማስረጃው የማቴዎስ ወንጌል ራሱ ነው።
እሺ፣ ዮሐንስ ወንጌል ምዕራፍ 1 ሄደን የለም የለም እዛ ላይ
ማስረጃው ማስረጃው የዮሐንስ ወንጌል ምዕራፍ 1 በቂ ነው። እስከ ምዕራፍ 3 ስለ ድንግል ማርያም ሕይወት እኮ ነው።
ዮሐንስ ወንጌል ምዕራፍ 1 ላይ ሄደን
ኢየሱስ ቤዛ ሆኖ ቢመጣም እኮ ስለ ድንግል ማርያም እናትነትም ጭምር እዛ ውስጥ ታገኘዋለህ።
የለም
ምን ማስረጃ ሌላ ትፈልጋለህ?
የለም እዛ ላይ እናትነቷን አልጠየቅንም አባ።
መጽሐፍ ቅዱስ ራሱ
ይኸውልዎት አሁን ኢየሱስ ክርስቶስን አልወለደችውም ወልደዋለች አለም ጥያቄ። ቆይ
እናትነቷን ካላመንክማ እንዴት አርገ እሷን ልታስብ ትችላለህ?
አሁን እናት መሆኗን ማንም የጠየቀ የለም።
መንክር
እናትነቷ ግን የተለየ ነገር አሰጥቷታል የሚል የመጽሐፍ ቅዱስ ትምህርት ግን የለም ነው።
የተለየ ነገር ለምን ይሰጣታል?
በቃ ይኸው አሁን የተለየ እኮ እያደረጓት እኮ ነው። ለምሳሌ ቀን ይኸው
የተለየ የሚሰጣት እኮ የተለየ የሚያሰኛት እኮ ከፍጡር ተለይታ የጌታ እናት መሆኗ ነው።
እሱን አሳዩን።
መለኮት ስጋን ተዋህዶ
ከእግዚአብሔር ቃል የተለየ ክብር ማርያም እንደሚገባት የሚያሳይ የመጽሐፍ ቅዱስ ትምህርት ስጡን።
ይገባታል ይገባታል።
አሁን አባ
የተለየ ክብርማ የሚገባት ብዙ ጥቅስም አንሄድም። ትውልድ ሁሉ ብፅዕት ይሉኛል፣ በእኔ ላይ ትልቅ ኃይልን አድርጓልና ስሙ ቅዱስ ነው።
ስጡን።
ምሕረቱ ለሚፈሩት እስከ ትውልድ ምሕረቱን ሁሉ ጠቅሳ በያዕቆብ ቤት የተደረገውን ምሕረትና ለዓለም በሙሉ እግዚአብሔር ያደረገውን ምሕረት ጠቅሳ በቅዱስ መንፈስ ተሞልቷ ራሷ የተናገረችው ነው።
ጥያቄ
እሱን ነው የምናስበው። ሌላ ምንድን ሊሆን ይችላል? እና ማርያም አምላክ ልትሆን አትችልም።
አዎ ላሳየዎት እኔ
ፍጡር ናት። እንደ ከአዳም ዘር የተወለደች ናት። እንዴት አድርጎ ሊሆን ይችላል? መታሰብና የጸሎቷን በረከት መሳተፍ ነው ስራው። ሌላ ምን ሊሆን ይችላል?
እሺ አዎ እንደጨረሱ ተስፋ አለኝ። ምንድነው እሱ ትልቁ ችግሩ ቤተክርስቲያኒቷ ውስጥ ስለ ማርያም ከስሜት ያለፈ በእግዚአብሔር ቃል ላይ የተመሰረተ ምንም ማስረጃ የላችሁም። ችግሩ እሱ ነው።
ስለ ቤተ ክርስቲያኗ ስሜት ያለፈ የሚለውን ብቃት አለ።
ቆይ አንዴ
ስለ ቤተ ክርስቲያኗ ለመግለጽ አንተ ስለ ኦርቶዶክስ ቤተ ክርስቲያን
አባ ሲያወሩ እኔ እኮ ጣልቃ አልገባም።
ብቃት የሌለው ወሬ ነዋ የምታወራው። አንተ ስጋዊ ነህ።
እባክዎትን
ስለ መንፈሳዊዋ ቤተ ክርስቲያን እንዴት ልታስብ ትችላለህ? አንደኛ ሌላ ቤተ እምነት ውስጥ ነው ያለ።
እባክዎትን እባክዎትን በላይ እኮ ነው። አሁን ልጨርስና ከዛ ይሞግቱኛል። ማስረጃ ካለዎት እሰማለሁ። አሁን ትልቁ ችግር
እንደው ይሄ የሽንገላ ወንጌል የትም አያደርስም መንክር።
አባ እባክዎትን እባክዎትን እባክዎትን
አሁን ስትናገሩ ሁላችሁንም ሰምቻችኋለሁ። እኔ እንደው ከእናንተ ጋር ስቀርብ ድንግል ማርያም በቤተ ክርስቲያን ውስጥ ፈጣሪ እንዳልሆነች የእግዚአብሔር አገልጋይ በትውልድ ልብ ውስጥ ስትመሰገን ስትከበር እንደኖረች ለማሳየት ነው የመጣሁት።
እባክዎትን እባክዎትን አባ አንዴ እሱን እናሳያለን። ችግር የለም። የቤተ ክርስቲያኒቷን ትምህርት ሀሳብ አልጨረሱም። ልስጦት አንድ ደቂቃ ተጨማሪ። እሺ ያው አንድ ደቂቃ ሰጠሁት። ችግር የለም እንሰማለን። እሺ እኔ እያወራሁኝ ነው አሁን። እሺ በጣም ችግሩ ምንድነው? ቤተክርስቲያኒቷ ውስጥ ስለ ማርያም ሲነሳ ህዝቡን መያዝ የሚፈለገው በስሜት ነው አይደል? እናቱ አይደለች አብራ ግብጽ እዛ በረሃ አልተሰቃየችም ምናምን ነው የሚባለው ማለት ነው። እና ትልቁ problem እሱ ነው። ስሜት ነው ያለው እዛ ቤተክርስቲያን ውስጥ። እደግመዋለሁ፣ ስለ ማርያም ከስሜት ባለፈ በእግዚአብሔር ቃል ላይ ቆመው ሊናገሩበት የሚችል ቄስ ሆኑ ዲያቆን፣ መምህር ሆኑ አገልጋይ፣ ማንም ሰው የለውም። መጽሐፍ ቅዱሳዊ evidence የለውም። Okay፣ የመጽሐፍ ቅዱሳዊ evidence የለውም። እናትነቷን አናምንም ወይ? አረ በደንብ ነው የምናምነው፣ እናቱ ናት። ታዲያ ብጽዕት አትሏትም ወይ? አዎ ብጽዕት ናት፣ ምንም ጥያቄ የለውም። ግን ብጽዕናዋ የተነገረው ማርያም የተለየች ስለሆነች አይደለም። ቀን ሰይማችሁ ማርያምን አክብሯት የሚል የመጽሐፍ ቅዱስ መሰረትም የለም።
አይ ይሄ የውሸት ወሬ ነው የምታወራው፣ ትክክል አይደለም። ራስን ቆጥብ፣ ወደ እግዚአብሔር ቃል ተመለስና ተናገር።
አባ አሎት ማስረጃ አሎት ማስረጃ። ይሄው እድል ልስጦት የመጨረሻ።
ማስረጃ 99.9% እያቀረብኩልህ አንተ ዝም ብለህ ፍጥጥ ብለህ ሌላ ታወራ።
አሁን ለእናንተ ቆይ
ክርክር ነው ወይስ የዘላለም ሕይወት አስተምህሮ ነው ያዝከው?
ስለ ኢየሱስ አልጠየቅኩትም። ስለ ማርያም ማስረጃ ስጡኝ ካሎት አባ with
ስለ ማርያም የዮሐንስ ወንጌል ምዕራፍ 1፣ የሉቃስ ወንጌል ምዕራፍ 1፣ የማቴዎስ ወንጌል ጠቅላላ አራቱ ወንጌላት የማርያምን ሕይወት ይናገራል።
ምን ይላል? ምን ይላል?
ምን ትደክማለህ?
ምን ይላል? ምን ይላል?
የጌታዬ የመድኃኒቴ እናት መሆኗ እንዴት ነው በእኔ ዘንድ የማይታሰበው? ከጨለማ መውጣቴ እንዴት ነው በእኔ ዘንድ የማይታሰበው? ከኃጢአት ባሪያነት መላቀቄ እንዴት ነው በእኔ ዘንድ የማይታሰበው?
እናት መሆኗ ቆይ
የዲያብሎስ ባሪያ ከመሆን ወደ እግዚአብሔር ልጅነት መዛወሬ እንዴት ነው በእኔ ዘንድ የማይታሰበው?
ማን ነው ያንን ያደረገው?
ማርያም ማለት እኮ የትውልድ ቀንድ እኮ ናት።
ያንን ያደረገው ማን ነው?
በመጽሐፍ ቅዱስ የመጀመሪያው መልአክ ያወደሳት ሰው ናት። አንቺ ከሴቶች መካከል የተባረክሽ ነሽ ተብላ የተመሰገነች ታላቅና ገናና እናት ናት።
ማን ያደረገው?
እንዴት ነው የማትታሰበው?
እሺ ማን ያደረገው? እሺ መልአክ ያመሰገናት አሉኝ። ምኑ ጋር ነው ማርያምን ያመሰገናት መልአኩ? ማስረጃ።
እስቲ አንተ መልአኩን ማሊያ የሉቃስ ወንጌል ምዕራፍ 1
ቁጥር ስንት?
ቁጥሩ ምን ያደርግልሃል?
አረ ያደርግልናል።
እኔ መጽሐፍ ቅዱስ አልያዝኩም።
ይሄ እኮ እናንተ ቤት ነው እንደሱ የሚሰራው፣ እኛ ቤት ያስፈልጋል።
እና አታውቀውም አንተ።
እኛ ቤት ማንም አያምንም።
ቆይ okay፣ ቅዱስ ገብርኤል አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ አላላትም?
አመሰገነ የሚል አሳዩኝ። ከሴቶች መካከል ተለይተሽ አሳዩኝ፣
እንዴ ምስጋና ምንድን ነው? ይሄው አይደለ?
አሳዩኝ፣
የሉቃስ ወንጌል ምዕራፍ 1 አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ አላላትም ብሏታል።
አሳዩኝ። ቁጥር አውጡት፣ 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 አውጡት።
ምንም ቀላል ነገር ነው። እሱ እኮ በስድስተኛ ወር የሉቃስ ወንጌል ምዕራፍ 1 ቁጥር 26 ጀምሮ ያለ ነገር ነው።
አዎ እኔ ከባድ ነገር አልጠየቅኩም። ችግር የለም እናውጣውና እናንብብ።
ስለዚህ 28ም መልአክ ደስ ይበልሽ ጸጋ የሞላብሽ ምን አይነት ጸጋ ነው?
ከዛ እዛ ክፍል ላይ ያሳዩ።
እስቲ መልስልኝ።
አሁን ግድ የለም ምስጋናውን አሳዩኝ። አመሰገናት የሚል አሳዩኝ፣
እኮ ደስ ይበል እንዴ፣ ደስ ይበልሽ ጸጋ የሞላብሽ ጸጋ የሞላብሽ ምስጋናው እኮ አንቺ ከሴቶች መካከል የተባረክሽ ነሽ።
አሳዩኝ፣
በምን ምክንያት ነው የተባረከችው?
አሳዩኝ።
እንዴ እያነበብኩልህ የሉቃስ ወንጌል ምዕራፍ 1 ቁጥር 27፣ 26፣ 28፣ 29፣ 30፣ 31 ጠቅላላ እያነበብኩልህ እኮ ነው። ይሄ እኮ ነው ምስጋና።
ይሄ ምስጋና ነው። ማርያም ምስጋና ብላ ነው የተረዳችው።
እና ምን ሊሆን እና comment ነው ወንድሜ፣ እና ትችት ነው እና ቅሬታ ነው።
እሺ ማርያም ምን ያህል እሺ ማርያም ማርያም ምን እንዳለች እንስማ። ችግር የለም እኛ ለእግዚአብሔር ቃል ታማኞች ነን።
እሱ ማርያምማ ሁልጊዜም የጌታ አገልጋይ ናት።
እሺ አንድ አንዴ አንዴ
ሁልጊዜም የጌታን ቃል ተቀብላ የምታስተናግድ ታላቅ ሰው ናት።
አባ እየተደማመጥ እየተደማመጥ እርሷም ባየችው ጊዜ ኦርቶዶክሶች እንደሚሉት ምን አይነት ምስጋና ነው አለች አላለች?
በእውነት እሺ
አላለች። ማርያም የገባትን ነው። አንዴ ሲያወሩ ያልገባው
አይ አሁን ይኸውልህ ምስጋና ከመላክ ተሰጥቷታል አልተሰጣትም ብለህ ጠይቀኛል።
ቆይ አንዴ አባ አይ እንደዚህ አይነት
ተሰጥቷታል።
ይሄን ያክል እድል ከሰጠሁት መስማት መቻል አለቦት።
ከፍጡር ሳይሆን ከመንፈስ
እኔ ነኝ mute ያደረኩት። በ respect ሲወሩ በ respect ማውራት መቻል አለቦት። አንዳንዴ መብዛት የለበትም።
ለምን mute ታደርገዋለህ? Mute አታድርግ።
ስላወሩ ሳወራ ጣልቃ ስለገቡ ነው።
Mute አንተ ብቻ ነው የምታወራው። አንተ ብቻ ስለምታወራ እኔም አንተን ተደርቤ አወራ።
እሺ አሁን Mute አደርገዋለሁ። እንደዚህ ሲያወሩ ያው እንደዚህ mute አደርጋለሁ። እንደ ትልቅነት ላክብሮትና ላውራው ግድ የለም።
ለምን ውሸት ስለምታወራ
ኧረ መጽሐፉ ይነበብ አባ እንዴ መጽሐፉ ይነበብና ከዛ ይወራ።
አሁን mute አደርጋለሁ። ያ
ምን አለበት እንዴ? ትልቅ ሰው አይደሉ እንዴ እርሱ?
ያ
መጽሐፉ ይነበብ ይናገር፣ መጽሐፉ ይተው እንጂ አንብበው።
ያ አባ
ንግግራችሁ
አባ ግድ የለም ግድ የለም አባ mute አድርጉት፣ mute አድርጉት።
ንግግራችሁ ትንሽ Mute
አይዞት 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 ያ አይዞት አባ አይዞት አባ አይዞት። እዛ ቤት ቢሆን ችግር የለም። ስትዋሹ መድረክ ላይ እንደፈለጋችሁ ስታወሩ ማንም የሚይዛችሁ የለም።
አንተን አይዞህ
ተቀብያለሁ ተቀብያለሁ። እንደዚህ ይላል።
በውሸት ተሰልፈ የምትውል አንተ አይዞህ
ኧረ አባ አባ እሺ ተቀብያለሁ።
ተው እንጂ ነፍሴን።
ትልቅ ሰው እኮ ናቸው። እኛ እናንተን mute ማድረግ አንፈልግም እና እድሉም ስጡት።
እሺ
በደንብ ነው mute እያደረገ
እኮ ዝም ብላችሁ ውይይቱን በደንብ እንትን በሉ። እኛ እኮ እናንተን ማድረግ ዳንኤል ስላየው ደስ ብሎኛል።
ውሸት ነው።
እሺ ሰላምዬ፣ እሺ ልቀጥለው። እርሷም ባየችው ጊዜ ከንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው ብላ አሰበች።
ያለው
እባክዎት እባክዎት እባክዎት
Okay ስማት
አንዴ አንዴ እንደዚህ እናድርግ።
አባ
Mute አታድርጓቸው። ቆይ አንድ ጊዜ ተዋቸው።
Mute
አባ
አይ mute ይደረጋሉ። ቢኒ mute ነው የሚደረገው።
ቆይ አንድ ጊዜ አይ እስቲ ቆይ እንደዚህ በዚህ አካሄዳችን እንደዚህ ይሁን።
Mute ነው የሚደረገው።
አባ እስቲ ቆይ አንዴ
ቢኒ ሌላ አካሄድ አናስቀምጥም። በቃ mute ነው የሚደረግ። መስማት አለባቸው፣ ማወቅ አለባቸው። እሺ so ካልደከሙት እኛ አይደክመንም እርስዎ mute ማድረግ።
ቀጥል።
እሺ እርሷም ባየችው ጊዜ please እንደ ትልቅ ሰው አክብረኖታል፣ እድል ሰጥተኖታል። እንደ ትልቅ ሰው ደግሞ ይስሙ። ከዛ ሀሳብ ካሉት ደግሞ እንደርሳለን፣ እናወራለን ማለት ነው።
እሺ፣ እርሷም ባየችው ጊዜ አይዞት አባ አይዞት አይዞት አይዞት። እርሷም ባየችው ጊዜ ከንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው አለች። አለቀ። ማርያም የገባት ምንድን ነው? ሰላምታ። የተረዳችው ምንድን ነው? ሰላምታ እንደሆነ።
ቢኒ
ገብርኤል ምንድን ነው ያቀረበላት?
ከምኑ ደነገጠችና ነው ያልከው? ከንግግሩ የሚል ነገር ብለሃል።
ከንግግሩ አዎ።
Okay፣ ምስጋናውን ንግግር አልከው። አይ ዳኒ ምስጋና እሳቸው ምስጋና ነው እያሉ ነው።
ማርያም
ማርያም ንግግር እያለች ነው። ማንን እንመን? ማርያም እንመን፣ እሳቸው እንመን?
አይ ማርያም ተሳስታ ነው። ማርያም ተሳስታ ነው። ማርያም ተሳስታ ነው። በኦርቶዶክስ ማርያም ትሳሳታለች፣ ዮሐንስ ማለት መልአክ ይሳሳታል። ችግር የለባቸውም። ለነሱ የስተት ትምህርት መንገድ ይክፈትላቸው እንጂ ማንም ሊሳሳት ይችላል። ምንም ጥያቄ ምንም ችግር የለባቸውም። እና መልአክ መሳሳት ምንም ምንም ችግር የለባቸውም። Yes፣ እሺ፣ ፕሮግራም ተጀምሮ ነው። አዎ እቤት። እሺ፣ እንቀጥላለን። ናታኒ ቢኒ እንኳን ደህና መጣ።
እሺ፣ እንዴት ናችሁ?
ሰላም እንኳን ደህና መጣሽ። ሰላም ብያለሁ።
እንኳን ሰላም ቆያችሁ።
አለን አለን። እሺ፣ ከየት ቤተ እምነት?
ከኦርቶዶክስ።
እሺ፣ እንኳን ስምህን በመቀየር ደስ ብሎኛል። ያው ምክር መስማት አንዳንዴ ጥሩ ነውና ከዛ በረሃ
አይ የእሱ ምክር አይደለም እኮ፣ ቃዴስ ማለት እኮ በራሱ ትርጉም አለው። ይኸው ትርጉሙ ትንሽ ጥንቃቄ ስለሚያስፈልገው
ነው በቃ እንደወጣህ ቀይረከዋል። ጥሩ ነው እኮ በቃ ደስ ይላል። ምንም ጥያቄ የለውም። ጥሩ ነገር እኮ አንዳንዴ
የቀየርኩት በነገራችን ላይ እናንተ ቃል ሰምቼ አይደለም የቀየርኩት፣ እናንተ ቃል ሰምቼ አይደለም።
ገድ ሳትሰማ ነው የቀየርከው፣ ሳትሰማ ነው የቀየርከው። ደስ ብሎናል። አትስማ እንደዚህ ሌላ አለመስማት ይሄ ከሆነ ችግር የለም።
አይደለም የቀየርኩበት ምክንያት አለ። ስለማታስገቡኝ ስም ቀይሬ ምናልባት ብታስገቡኝ ብዬ ነበር የቀየርኩት፣ ግን ለዛ አይደለም።
አለመስማት ከሆነ ይሄ ችግር የለም። እንደዚህ ከሆነ አለመስማት ችግር የለም።
ችግር የለውም።
አትስማ። ልክ እንደዚሁ ግን አንተ መቀየር ብቻ ማለት ነው።
እሰማችኋለሁ፣
መቀየር ብቻ brother፣ መቀየር ብቻ ይሁንልን።
እሰማለሁ። ችግር የለውም። ኧረ
እንቀጥላለን እንቀጥላለን።
ችግር የለውም። አሜን ይሁን፣ ችግር የለውም። እስኪ ስለምን ነበረ ያወራችሁ ነበር?
እሺ አሁን እናንተ ማርያምን እንደዚህ እንደምታከብሯት
አዎ
መጽሐፍ ቅዱስ ላይ ማርያም እንድትከበር የሚያስተምር የመጽሐፍ ቅዱስ ትምህርት አለ። አሁን እናንተ እንደምታረጉት በዚህ ልክ ማለት ነው።
አለ አለ።
እሺ ማስረጃ ስጠን እስቲ።
ማስረጃ ጠብቀኝ።
ወንድሞች ማውራት ስትችሉ ምልክት ስጡኝ። እሺ
እሺ እዚህ ጋር አንደኛ ጢሞቴዎስ ምዕራፍ 5 17 ላይ ያውጣልኝ።
እሺ አንደኛ ጢሞቴዎስ ምዕራፍ 5 ቁጥር
ምዕራፍ 5 ከቁጥር 17 ላይ።
እሺ በመልካምም የሚያስተዳድሩ ሽማግሌዎች ይልቁንም በመስበክና በማስተማር የሚደክሙትም እጥፍ ክብር ይገባቸዋል።
እሺ በመልካም አስተዳደር የሚያስተዳድሩት ክብር ከተገባቸው አምላክን የወለደች እመቤቴ ለምን ክብር አይገባትም?
በመጽሐፍ ጥያቄ አይደለም የጠየቅኩ፣ አሁን ማስረጃ ስጠኝ ያልኩህ።
ይህ ማስረጃ እየሰጠው እኮ ነው።
አሁን ስለ መጽሐፉ ላይ እያወራ ያለው ስለ ምንድን ነው? እሱ
እየነገርኩ እኮ ነው። በመልካም የሚያስተዳድሩ አለ ሽማግሌዎች ይልቁንም በመስበክና አለ በማስተማር የሚደክሙትን እጥፍ ክብር ይገባቸዋል አለ።
አዎ፣ ምንድን ነው እሱ እያለ ምን አይነት ክብር ነው እያለ
እነዚህ እጥፍ ክብር ከተገባቸው ድንግል ማርያም አምላክን የወለደች ክብር አይገባትም?
ምን አይነት ክብር ነው እያወራ ያለው መጽሐፉ?
የድንግል ማርያም ምን አይነት ክብር ነው?
ምን አይነት ነው እያወራ ያለው? አሁን ስለ ማርያም አትደባልቃ፣ አንዱን አውራና ጨርስ። መጀመሪያ አሁን እዚህ ክፍል ላይ የጠቀስከው ክፍል ላይ ክብር ይገባቸዋል ያለው ምን አይነት ክብር ነው ታውቀዋለህ? ምን አይነት ክብር እንደሆነ?
አዳምጠኝ፣ እሺ አዳምጠኝ። በመልካም አለ የሚያስተዳድሩ ሽማግሌዎች ይልቁንም በመስበክና አለ በመስበክና በማስተማር የሚደክሙትን እጥፍ ክብር ይገባቸዋል አለ።
ምን አይነት ክብር ነው ያለው ነው የጠየቀው። ሻማ አብሩላቸው፣
ክብር ምን አይነት ክብር አለ? ምን አይነት ክብር አለ?
ሻማ አብሩላቸው፣ ቀን ሰይሙላቸው እያለ ነው ያለው።
አዳምጠኝ። ሻማ የማብራት እኮ አንተ መጠየቅ ነው። ካልተረዳ እኮ መጠየቅ ነው። ሻማ የምናበረው ምክንያት ምን እንደሆነ ታውቃለህ? ልንገርህ።
አልጠየቅኩም። እሱን ነው ወይ ነው ያልኩህ brother።
አክብሩ ያለው እንደዛ
ክብር ማለት እኛ ለድንግል ማርያም ከክብር ሰጠናት። ምን አይነት ክብር ሰጠናት? ክብር እናከብራታለን፣ እንወዳታለን።
እኔ አልጠየቅኩም፣ ስለ ማርያም አልጠየቅኩም። አሁን እዚህ የጠቀስከው ክፍልን መጽሐፉን ሳታነቡ እንደምጠቅሱ ስለምናውቅ ነው ይሄንን የምንጠይቅህ። የጠቀስከው ክፍል ላይ አክብሩ ያለው ሻማ አብሩላቸው፣ ቀን ሰይሙላቸው ነው ወይ እያለ ያለው ጥያቄ።
አክብሯቸው። አሁን ስለ ክብር ነው መሰለ እያወራን ያለ። ስለ ቀን ከፈለክ ደግሞ ያን ደግሞ አሳያለሁ። ሌላ ጥቅስ ከፈለክ ስለ ክብር ነው አይፈለክ ሌላም አለኝ እጠቅስልሃለሁ።
አክብሯቸው ብሎ እያወራ ያለው በምን አይነት
ወንድምነት፣ አዎ፣ አክብሯቸው ብሎ ያለው ምርጥ ጥቅስ እኮ ነው ያመጣው ጢሞቴዎስ ላይ። ግን ይሄ የጠቀሰው ጥቅስ ከማርያም ጋር አብሮ የሚሄድ ነው ወይ ነው ጥቅሱ። በጣም ምርጥ ጥቅስ ነው፣ የእግዚአብሔር ቃል ነው። እዛ ጋር አክብሯቸው እጥፍ ክብር ይገባቸዋል ተብሎ የተባሉት በማስተዳደር፣ በመምከር፣ በማስተማር የሚተጉትን ነው ያሉት። ማርያም በዚህ ውስጥ አንዱን ቦታ ላይ የለችበትም። ማንንም አስተዳድራ አታውቅም፣ ማንንም መክራ አታውቅም፣ ማንንም አስተምራም አታውቅም። በመስበክና በማስተማር ይላል እና አዎ፣ እስኪ ምን የቱ ጋር ሰብካ ታውቃለች?
ሰብካ አታውቅም።
ለምሳሌ?
እሺ፣ የዮሐንስ ወንጌል ምዕራፍ 2 ከቁጥር 4 ላይ ያውጣልኝ።
ምንድነው ስብከቱ? ንገረን።
ዮሐንስ ወንጌል ምዕራፍ 2 ከቁጥር 4 ላይ ያውጣልኝ።
የለኝም፣ የማወጣው የለኝም። አንተ አውጣውና ንገረን። ምንድን ነው?
አውጣው፣ አውጣው፣ ዳንኤል አውጣው።
የለንም፣ የለን፣ ማንም አይወጣልህም።
አውጣው። እሺ፣ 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 አውጣዋለሁ።
አውጣውና ንገረን። እንደ አውጣ አውጣ አትበል።
አውጣዋለሁ።
እኛም የለንም መጽሐፍ ቅዱስ። እስኪ አንተ አውጣው።
እሺ።
እሱ እያወጣው እንደ እምነት ቀጣዩን ላንብብልህ።
እሺ።
እዚህ ጋር 5 ላይ፣ 5 ላይ፣ ዮሐንስ 2:4 ላይ።
እሺ፣
ዮሐንስ 2:5 ላይ።
አውጣውና ታነብልናል።
ይኸው አውጣው፣ ይኸው ላነብልህ ነው፣ ላነብልህ ነው።
እሺ።
እናቱም አለ ለአሳላፊዎች የሚላችሁን ሁሉ አድርጉ አለቻቸው። ክርስቶስ የሚላችሁ ሁሉ አድርጉ ማለቷ ይሄ ወንጌል አይደለም?
ስብከት ነው።
ይሄ ስብከት አይደለም? ይሄ
ስብከት ነው ወይ ነው ያልኩህ።
ስብከት አይደለም ወይ ነው? የሚላችሁን አድርጉ ማለት
ነው ወይ? እኔ ብዬ ጥያቄ ስጠይቅህ ስብከት አይደለም ወይ አትበለኝ።
አይደለም?
ስብከት ነው ወይ? መጀመሪያ ስብከት ነው በለኝ አንተ።
ሲጀመር ከዳኒ ጋር እናወራ። ከዳኒ ጋር የጀመር ዳኒ ዳኒ ያስጨርሰኝ።
አይ ብሎ በቃ ከዳኒ ጋር
እኔ ብዙ
አንተ አላስኬድ አልኩህ አይደል?
እኮ ከዳኒ ጋር እናወራ።
No፣ ስብከት ነው ወይ?
ሁለት ሰው ሲጀመር አላውራም ወይ ከአንተ ካወራህ አውራ፣ እሱ አይደረብ አንተ ከአንተ
ችግር የለም። ይኸው ዳኒ ዝም ብሏል። ከኔ ጋር ጥቂት እናውራ ደግሞ።
እሺ።
ስብከት ነው ይሄ?
ምንድነው የሚላችሁን አድርጉ ማለት ምን ማለት ነው?
እኮ ስብከት ነው ወይ ነው የጠየቅኩህ።
ትክክል፣ ስብከት ነው። ይሄ ራሱ ስብከት ነው፣ ወንጌል ነው ይሄ ራሱ።
እሺ።
ቅዱስ ጳውሎስ፣ ቅዱስ ጴጥሮስ ማን የሰበከ? ክርስቶስ ያለውን የተናገረውን
አልጠየቅኩም። እነሱማ ሐዋርያት ናቸው፣ ለስብከት ነው የተጠሩት። እነሱ ለመስበክ ጠርቶናል፣ ወንጌልን ለመስበክ ጠርቶናል ብለዋል። የዓይን ምስክሮች ስለሆኑ ሞቱን፣ ትንሣኤውን፣ ብሎም አዳኝነቱን፣ አምላክነቱን፣ ጌትነቱን፣ ምሕረቱን፣ ቸርነቱን፣ ፍቅሩን እየዞሩ ሰብከዋል ከኢየሩሳሌም ጀምሮ ማለት ነው። ስለዚህ የዮሐንስ ወንጌል መጽሐፍ ምዕራፍ 3 ቁጥር 5 ነው አይደል? ስብከት ነው ብላ ያልከው?
ትክክል።
የሚላችሁን አድርጉ ብላ ማለቷ ስብከት ነው አይደል?
ይሄ ምን የሚላችሁን አድርጉ ማለት ምን ስብከት አይደለም?
እኮ ስብከት ነው ወይ ነው ያልኩህ። ድጋሚ ጠይኩ።
ትክክል፣ ስብከት ነው።
Thank you። ይህን ስብከት ታምነዋለህ አንተ?
አዎ። ለምን ክርስቶስ የሚለንን ሁሉ እሰማለሁ። አሁንም እየሰማሁ ያለ ክርስቶስ የተናገረውን ነው።
እሺ፣ የሚላችሁን አድርጉ ብላ
ሐዋርያት የሰበኩት እሱ ያለውን ነው።
የሚላችሁን አድርጉ ብላለች። እንግዲህ የጌታ እናት ማርያም ስትሰብክ ማለት ነው። በማርያም ሰባኪነት ታምናለህ ማለት ነው።
አዎ፣ ይኸው እዚህ ጋር መጽሐፍ እኮ ነው የሚለው፣ እኔ አይደለሁም እኮ።
ታዲያ ለምንድን ነው የሴት ሰባኪ
መጽሐፍ የሚለውን ደግሞ ማመን አለብህ።
ታዲያ ለምንድን ነው የሴት ሰባኪ ታዲያ ለምንድን ነው የሴት ሰባኪ የለም ብላችሁ እናንተ አቧራ የምታጨሱት ኦርቶዶክስ?
ከተቀበልከው። አዎ፣ እሷ ይሄማ ይለያይ፣ ይኸውልህ ያና ይለያያል። በያ በሰው ፊት በአደባባይ አትውጣ ነው ያለች።
የእሷ ሴትነትና አደባባይ ላይ ሰርግ ቤት አይደል የሰበከችው? ወዴት ወዴት ነው?
እኮ የሚላችሁን እሷ ምንድን ነው ያለችው? እሷ የሚላችሁን አድርጉ ነው እንጂ እኮ።
ወዴት ወዴት? አይ ስብከት ነው ብለናል። ሰርግ ቤት ቆማ እኮ ነው የሰበከችው። ሴት በማህበር ዝም ይበል ብለዋል ቅዱስ ጳውሎስ እና ዝም ልትል ይገባት ነበር አይመስልም?
መቼ ነው ህጉ የተጻፈው? ጳውሎስ የጻፈው መቼ ነው?
ተው እንጂ።
የተደረገው መቼ ነው?
ኧረ በቶራውም ላይ
መጀመሪያ ይሄን መርምር እንጂ። መቼ ነው የተነገረው? መቼ ነው የተጻፈው የሚለውን መርምር።
አይ እንግዲህ ቆይ እስኪ ቀስ በል ናታንምዬ፣ እንግዲህ ቀስ ብለን እናውጋ። ውሃ እየጠጣን ፈንዲሻ እየበላን ብናወራ ይሻላል። ይሄ ነገር ብዙ ሩቅ መንገድ የሚያስኬድ አይመስለኝም። ግን ቆማ ሰብካለች አይደል? እንግዲህ ለሰርጉ ቤት በአንተ መረዳት okay፣ ስለሰበከች ማርያም ሴት ናት አይደል?
አዎ።
የዘንድሮ ሴቶች ለምን እንደማይሰብኩት በእናንተ ቤተክርስቲያን?
ቅዱስ ጳውሎስ እንደጻፈው የተከለከለ ነው። ሴት ልጅ በማህበር መካከል ዝም ትበል የሚለው የተጻፈው ደግሞ መቼ እንደሆነ መመርመርና ማወቅ አለብን።
ከየት ነው የጠቀሰው?
የመጀመሪያው ክርስቶስ የተገለጠበት ቦታ ነው የሚላችሁ ሁሉ አድርጎ ያለኝ።
እሱን ክፍል ከየት ነው የጠቀሰው ጳውሎስ ነው ያልኩ። ሴት በማህበር መካከል ዝም ትበል ብሎ የሚለው ከብሉይ ኪዳን የጠቀሰው ወይስ ከየት ነው የጠቀሰው?
እ?
ከብሉይ ኪዳን የጠቀሰው ወይስ ከየት ነው የጠቀሰው እሱን ክፍል?
ከየትም አልጠቀሰው። ሰው በማህበር መካከል ዝም ትበል ያለ በቃ በትእዛዙ በመልእክቱ እንደዛ ብሎ ጻፈ።
እኮ ሕግም ደግሞ እንዲያዛ ሊል የለ እንዴ? እ?
ህግም የት ላይ?
አይልም። ክፍሉን አውጣው። እሺ ክፍሉን አውጣው። ሴት በማህበር መካከል ዝም ትበል ብሎ ያለው።
እሺ፣ አንደኛ ጢሞቴዎስ
መቼም ለማርያም ያላቸው ፍቅር ስለጠናባቸው የእሷን ክብር ለማስጠበቅ
ላድምጥልህ።
ቆይ፣ እሺ።
አዎ፣ ንጽሕት ናት፣ እሷ የተለየች ናት፣ ከሰው ሁሉ የተመረጠች ናት።
ቆይ፣ አይ
እሷን ማታከብር አንተ ከክርስቶስ ወገን አይደለም ስላልሆንክ ነው።
እኔ ሳወራ ነው እንዴ mic የምከፍተው? አንተ እንዴ መጽሐፉን ገልበጥ።
ይኸው ላንብብልህ ስላገኘሁት ነው።
Okay፣ እሺ፣ መጽሐፉን እስክታወጣው ነው እኮ እኔ እያወራ ያለሁት። አንድ አስጨርሰኝ።
እሺ፣ እንዲሁም ሴቶች በሚገባ ልብስና
እዚህ ያላችሁ ኧረ በሕግ አምላክ አንዴ ላውራበት እንዴ።
እሺ።
በመድኃኒዓለም ለማርያም ነገር የማርያም ነገር ለማስከበር ኦርቶዶክሳውያን በሰማይ በምድር የተጻፈ እውነት ቢኖር ይክዱታል። ያልተጻፈም ነገር ካለ ይጨምሩበታል። አሁን በማህበር መካከል ዝም ትበል ብሎ ያለውን ጥቅስ ንገረን። እሺ ቀጥል። አንደኛ ጢሞቴዎስ።
ኤርሚዬ፣ እኛ ፓስተር ሜሪ ብለን ቢሆን ይገሉን ነበር።
ኧረ እንዴ ጉድ ነው ጉድ ነው ይፈላው። አንደኛ ጢሞቴዎስ ስንት ነው ናታኒ?
አታውቀውም? ከ9 ቁጥር ጀምረ ሁለት አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 9 ላይ።
አላውቀውም። መጽሐፍ ቅዱስ አንብቤ ስለማላውቀው። እሺ ቁጥር 9 ምን ይላል? ምን ይላል? አይ ችግሩ እኮ የኛ ችግር እሱ ነው።
ችግሩ እኮ የፈጠረ ይሄ ነው። ነብዩ እንደተናገረ እውቀት ከማጣቱ የተነሳ ሕዝብ ጠፍቷል ብሎ ነብዩ እኮ ተናግሯል።
እውነት ነው።
እውቀት ማጣት እኮ
ጴንጤው ልክ ነው። ጴንጤው ልክ ነው። መጽሐፍ ቅዱስ አያነብ ዝም ብሎ ሰኔ ጎልጎታ ሲያነብ እየዋለ ነው የሚመጣው ጴንጤው እኮ እውነትህን ነው። እሺ
አፏን ብቻ ይዛችሁ ጥቅስ እንደ ዲያብሎስ።
ቀጥል ቀጥል። አዎ ችግር የለም። ውዳሴ ማርያም እያነበቡ እነ ዳንኤል እየመጡ ያው እየረበሹ ነው።
እንዲሁም ሴቶች አሉ
ዝም በል አንተ። ልክ ቀጥል፣ አንብብ ነው ወንድምዬ።
እንዲሁም ሴቶች በሚገባ ልብስና በማፈር በማስተዋል ራሳቸውን ከዝሙት በማንጻት ለጸሎት ይዘጋጁ። በወርቅ ድሪና በዕንቁ ዋጋም በከበረና በአማረ ልብስም አይደለም፣ ጸጉራቸውንም በማስራት አይደለም። እግዚአብሔርን ለሚፈሩ ሴቶች እንደሚገባ መልካም መስራት ነው እንጂ ሴትም በጸጥታ ትማር። እናንተ ይሄ X ነው፣ አይሰራም።
የትኛው መጽሐፍ?
እናንተ ላይ አይሰራም። ይሄ ሴቶች በጸጥታ ትማር፣ በፍጹም ቅንነትም ትታዘዝ። ሴት ግን በጸጥታ ትኑር እንጂ እንድታስተምር ወይም በወንድ ላይ እንድትሰለጥን አንፈቅድም። አዳም በፊት ተፈጥሯልና ከእርሱም ግን ሴቲቷ ተሳሳተች፣ ትእዛዝንም ተላለፈች። ነገር ግን በእምነት በፍቅር በቅድስና ራሷን ወንም በማንጻት ቢኖር በልጇ ትድናለች። የታለ ሕግ የሚለው?
እሺ ቆይ፣ አይ
ሕግ የሚል አለ አልክ? የት አለ?
አቸኩል አቸኩል። አሁን ያልከውን ያህል በኋላ ደግሞ ጸጥታ እንዳታደርግ ማለት ነው።
ችግር የለውም።
እሺ አዎ፣ okay።
ህግ የሚል አምጣልኝ። አሁን አንተ የህግ እያለ ነው የምትል ህግ ይላል ብለህ እሱን አምጣልኝ።
ኧረ በህግ ኧረ በህግ ኧረ በህግ ኧረ በህግ አምላክ፣ ኧረ በህግ አምላክ፣ ኧረ በህግ አምላክ። Okay።
Okay። Okay፣ አንደኛ ቆሮንቶስ መልእክት መጽሐፍ ምዕራፍ 14 ቁጥር 34 ላይ አውጣ።
እኔ ያወራሁት እዚህ ጋ ነው እያወሩ ያለ እዛ ይሄን ከዚህ ህግ የሚል አምጣልኝ ወይ የለም በልና እንለፍ።
አምጣ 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 እኮ አውጣ እኮ አውጣ አውጣ እኮ አውጣ ነው እኮ ብዬ የምልህ አውጣ።
እዚህ ጋ ከህግ የለም የሚል በልና እንለፍ። የለም በልና
ስለ ሴት ስለ ሴቶች አይደለም።
አይደለም አወጣለሁ። እዚህ ጋ እንደዚህ ህግ ይላል፣ ህግ ያዛል ብለሃል።
እምቢ ካልክ እታች አወርድህና ስትጮህ ትውላለህ።
እዚህ ጋ
እኔ ለህዝቡ አነበዋለሁ ማለት ነው። ስለ ሴቶች አይደል ያወራኸው?
ይኸው
አንደኛ ቆሮንቶስ አውጣውና ጢሞቴዎስንም የጻፈው ጳውሎስ ነው፣ ቆሮንቶስንም የጻፈው ጳውሎስ ነው። ቻለው። እሺ እምቢ ካልክ ቆንጥጫ አወርድሃለሁ ታች ማለት ነው። አውጣ ስትባል አውጣ።
ችግሩ እኮ ይሄ ነው እኮ ይኸውልህ፣ ይሄ እኮ ነው ችግሩ።
በቃ አሁን አትጩ።
በቃ አወጣለሁ፣ እኔ አወጣለሁ፣ አታወርደኝ፣ አወጣለሁ፣ አወጣለሁ፣ ችግር የለውም።
አውጣው፣ አውጣው፣ አውጣ፣ አትጩ።
14
ያ
እሺ ቁጥር ስንት ላይ?
ቁጥር 34።
እሺ የምፈልገው ጥቅስ ነው እንደውም የጠቀስክልኝ። እሺ
ምን ይላል?
ሴቶች በቤተ ክርስቲያን ዝም ይበሉ።
አይ መጽሐፍ ቅዱስ የሚለውን አውጣ። ማህበር ነው የሚለው መጽሐፍ ቅዱስ አውጣ። አሁን
ይኸው መጽሐፍ ቅዱስ እኮ ነው ያወጣው። መጽሐፍ ቅዱስ እኮ ነው እያነበብኩ ያለው።
መጽሐፍ ቅዱስ አይደለም ያወጣኸው ነው ብዬ የምልህ። መጽሐፍ ቅዱስ አይደለም እሱ። አንተ የሁለት ሺህ አይደለም እኮ ነው ብዬ የምልህ።
መጽሐፍ ቅዱስ ነው።
አደጋግም እሱ መጽሐፍ ቅዱስ አሁን እጅ ላይ ያስከው የኦርቶዶክሱ ቀዩ ቅብ 80 አሐዱ ነው አይደለ? እሱ በራሳችሁ ሊቃውንት አንቀበለውም ብለዋልና መጽሐፍ ቅዱስ አይደለም።
አዎ
መጽሐፍ ቅዱስ አውጣ። ሴቶች በማህበር ነው ብሎ የሚለው
እሺ እሺ፣ አንተ እንደምታነበው እሺ ልበል። ሴቶች በማህበር መካከል
አይ ነው ብሎ ነገር የለ የለ ብሎ ነገር የለ። መጽሐፍ ቅዱስ አውጣ።
አውጥ አንብበው። እኔማ እያነበብኩልህ እኮ ነው። እኔ መጽሐፍ ቅዱስማ እያነበብኩልህ ነው። ሴቶች በቤተ ክርስቲያን ዝም ይበሉ ይላል። ሊታዘዙ እንጂ ሊናገሩ አልተፈቀደምና ኦሪትም እንዲህ ብሏልና የእሴይ ድረስ
እሺ ምኑ እንዲህ ብሏል? ምኑ እንዲህ ብሏል? ወይ ምኑ እንዲህ ብሏል?
ሊታዘዙ እንጂ ይኸውልህ ሊታዘዙ እንጂ ሊናገሩ አልተፈቀደምና ኦሪትም እንዲህ ብሏልና
እሺ አለቀ። ኦሪት ማለት ምን ማለት ነው? እስኪ ህግ በል አድመጠኝ።
ለሴቶች ቆይ አዳም ለሴቶች በቤተ ክርስቲያን መናገር ክልክል ነው።
ኦሪት ማለት ምን ማለት ኦሪት ማለት ምን ማለት ነው? አትጩህ፣ አትሩጥ፣ አትሩጥ፣ አይዞህ ቻለው።
ኦሪትማ የኦሪት የብሉይ ኪዳን ነው። የብሉይ ኪዳን ነው።
ኦሪት ማለት ህግ ማለት ነው አይደለ?
አዎ
በቃ አየህ አይደለ?
እሺ እሺ
ቅድም ኡኡ ስትል የነበረው ማለት ነው። በል አሁን ይቅርታ በል፣ ይቅርታ በል።
አዳምጠኝ አዳምጠኝ አዳምጠኝ።
አሁን እታች ሳላወርድ ይቅርታ በል። ጩኸታም ቶሎ ይቅርታ ቶሎ አሁን ቶሎ ይቅርታ ጠይቅ።
ይኸውልህ ይሄ እኮ ነው ችግር። ለምን ታወርደኛለህ? ትመልስልህ ለምን ታወርዳለህ?
ቅድም ስጮህ አልነበር ወይ? ቅድም ስጮህ አልነበር? በል ይቅርታ Mute አድርጌ ያለው ከከፈትከው ለይቅርታ ነው የምከፍተው፣ ካልሆነ ታች አወርድሃለሁ።
አዳምጠኝ። ለምን እዚህ ጋር እኮ ብዙ ሰው
የመጨረሻ ነው። ይቅርታ በል። ህግ ይላል ብዬ ስልህ አይልም ብለህ ስትለኝ ነበር አይደል? አንደኛ ጢሞቴዎስም ይሁን አንደኛ ቆሮንቶስ ላይ ጳውሎስ የጠቀሰው ይሄን ክፍል ሁለቱም ስለ ሴቶች ነው የሚናገረው፣ በማህበር መካከል ዝም ይበሉ ብሎ የሚል ማለት ነው። ቅድም አምጣ ስትል አልነበረም እንዴ? ስጮህ አልነበረም እንዴ? ኡኡ ስትል አልነበረም እንዴ? በል አሁን ይቅርታ ጠይቅ፣ ህዝቡን ይቅርታም ጠይቀው። ህግም ደግሞ እንዲገዙ ይላል አይደል? እ? አቤት ህግ የሚለው ምንድን ነው ያለው? እጅ ላይ ያለው የኦርቶዶክሱ ኦሪት ብሎታል። ኦሪት ማለት ምን ማለት ነው? ህግ ማለት ነው። ስለዚህ ማርያምን አይገዛትም በጉባኤ መካከል መስበክ የጳውሎስን እሱ ዘግይቶ ነው የተጻፈው ምናምን ብለህ ትላለህ። አዎ ጳውሎስ ሲጽፍ እኮ የብሉይ ኪዳኑን ህግ እኮ ጠቅሶ ነው። ጳውሎስ ከቁርአን ጠቅሶ የጻፈ መሰለህ እንዴ? ጳውሎስ እንደናንተ የአባቶችን ተረት ጠቅሶ የተናገረ መሰለህ እንዴ? ህግም ደግሞ ብሎ የሚለውን ኦሪት አለው ይላል አይልም? አሁን ኦሪት ብሎ የሚለው ህግ ነው አይደለ? Mic ን ክፈትና አውራኝ።
አዎ አሁን በቤተ ክርስቲያን ነው ያለው። በቤተ ክርስቲያን በብሉይ ኪዳንም የተከለከለ ነው።
ይቅርታ ጠይቅ፣ ይቅርታ ጠይቅ፣ ይቅርታ ጠይቅ፣ ይቅርታ ጠይቅ እኮ ነው ብዬ የምልህ።
ድንግል ማርያም በቤተ ክርስቲያን የሰበከች
ይቅርታ ጠይቅ።
አልጠይቅም። ትክክለኛ አልጠይቅም። ይኸውልህ እዚህ ጋር 800 ሰው ያዳምጠኛል።
እታች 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 ዝም በሉ ያለው ጳውሎስ የዛሬ 1900 ዓመት ላይ ፈጥሮ የጻፈው ቃል አይደለም።
ይኸው አዳምጡ። 800
በቶራው መጽሐፍት ላይ የተጻፈ እንጂ አሳይ ነበር ከሙሴ ህግ ማለት ነው።
ከንፈር አይደለም እግር እስኪንቀጠቀጥ ድረስ አሳይ ነበር ብሉይ ኪዳንን። ስለዚህ ማርያም በገሊላ ቃና በሰርግ ቤት ቆማ ሰብካለች ብለሃል በራስህ ትርጓሜ። ስለዚህ ስብከት ለሴቶችም ተፈቅዷል ማለት ነው። ማርያም መቼም በወንድ ማነው ጾታዋ ወንድ ነው እስካላልክ ድረስ okay፣ ሴት ናት የጌታችን እናት። ቆማ ሰብካለች ብለህ ካልክ ስብከት ነው ያ ብለህናል ቅድም። ስለዚህ የጴንጤ ሴቶችን መስበክ አለባቸው ማለት ነው። ቻለው የምትርበተበተው ኤርሚያስ ፊት ነው። ምን ይላል? ሴቶች በማህበር ዝም ይበሉ። ወንድሞቼ ለማርያም ሲሆን ተፈቅዷል ብለህ ካላልክ በስተቀር ማለት ነው። ጨዋታ ሙሉ ይጮህብኛል እንዴ ደግሞ እኔ ላይ መጥቶ ያው
ኤርሚ ኤርሚ ከማርያም ጋር ነው እኮ ያጣላው።
እሺ፣
አሁን እኮ ምን አለ ማርያም ዝም ብትል ሊል ነው።
እንዴት አለ
አሁን ደግሞ ትንሽ ቆይቶ ምን አለ ያንተ ባትናገር ሊል ነው።
ታዲያ እውነት ነው ዳጊ። ያው ያን ጢሞቴዎስም ላይ የጠቀሰው ጳውሎስ ነው። ስለ ሴቶች ነው የተናገረው። ቆሮንቶስም ላይ የጠቀሰው ጳውሎስ ነው። ሴቶች በማህበር ዝም ይበሉ። ህግ ማለት ቶራ ማለት ነው። ቶራ ማለት ነው። ኦሪት ብሎ ያለው በእነሱ ላይ ማለት ነው። ህግ ደግሞ እንደሚል እንዲገዙ እንጂ እንዲናገሩ አልተፈቀደላቸውም። ኦሪቱ ላይ እኮ ነው ያለው፣ ቶራ ላይ ማለት ነው። የሞላ ውሃ እንደሚያገላብጠው ግንድ አገላብጠ ነበር። እዚህ ያለ አቅመ ገብተህ ደግሞ እንትን ይቅርታ ጠይቅ ተሳስቻለሁ በል ምናምን ስትለኝ ነበረ። ኧረ ቆይ ግድ የለም ብዬ መጽሐፉን እስካወጣው ድረስ ማለት ነው። በታብሌት እዚህ ስሞክር እምቢ አለኝ። ኧረ freeze አድርጎብኝ ማለት ነው። መጽሐፍ ቅዱሴን እንኳን እስካወጣ ድረስ ማለት ነው። አጣደፈ። ሁለተኛ እንዳይለምድሻ ቡሽዬ አንብብ በመጀመሪያ ማንበብ ነው። እነ ዳንኤል እነ ቢንያም እነ ዳጊ እዚህ ሰኔ ጎልጎታ እያነበቡ እየመጡ ነው እኮ ያስቸገሩት። ደግሞ መጽሐፍ ቅዱስ አታነቡም ብሎ ይላል። ኦ፣ ዳኒ መጽሐፍ ቅዱስ አታነቡ እየመጣችሁ አላለንም
እንኳን ከእነሱ የመጣ ኤርሚ፣ የእኛ ፓስተር ሜሪ ምናምን ብንል አሁን በቃ ይገድሉን ነበር።
እንዴ? የመጨረሻ
አይ እኛ እኮ በጣም የሚያስቀው ትላንትና አንዱ እሺ፣ ናታኔም ከይቅርታ ከጀመረ ያው ሊቀጥል ነው። ናታኔም ይቅርታ
አይ ችግር የለም። አይ አይ፣ እነሱ ቤት ይቅርታ መጠየቅ የለም። እናቴ እነሱ ቤት
ደንፋት ብቻ ነው። እሺ።
እፍረቱን ከተከናነበ ይበቃዋል። ሁለተኛ ግን እንደዚህ እንዳደፍር እሺ brother፣
እሺ፣ ስለመለሳችሁኝ አመሰግናለሁ።
እኔ ነኝ የመለስኩት።
እዚህ ጋር የሚናገረው ከ35 ላይ ማንበብ እንችላለን።
እኔ ነኝ የመለስኩት።
35 ላይ እ ማንበብ ይቻላል።
አልበቃም። እዚህ ክፍል ላይ አሁንም
35 ላይ
መቆንጠጥ ፈለግ ከዚህ ክፍል ላይ?
አይ አዎ ማወቅ አለብኝ። እዚህ
ስለዚህ ከኔ ጋር እንቀጥላ።
ለሴት ይላል።
አድምጠኝ፣ ቆይ ከኔው ጋር እንቀጥል።
በቤተ ክርስቲያን መናገር ክልክል።
ከኔው ጋር እንቀጥል። አድምጠኝ፣ ከኔው ጋር እንቀጥል። ማርያም በገሊላ አድምጠኝ፣ እንቀጥል ብዬ ስልህ እንቀጥል ብዬ ስልህ እንደማመጥ ነው።
ይኸውልህ አንተ እኮ ምንም ትዕግስት የለም። ለምን ትዕግስት አይኖርም? ለምን የእግዚአብሔር ቃል እኮ የምናወራው ለምን አንተ በፍቅር አታወራም?
ሁለተኛ Okay፣ ግድ የለም ይቅርታ አልጠየክም፣ መልሼ እኮ አስገባው።
ማስወረድ እኮ አይጠቅምም።
ትንሽ ውሃ ጠጣ ማለት ነው። አሁን ደግሞ ሁለተኛ መንሸራተት ደግሞ ተንሸራተት ማለት ነው። የቅድሙ ሙዝ ልጣጭ ላይ ቆመህ ወደክ እና አድምጠኝ አድምጠኝ።
ይኸውልህ እኔ እኮ የማወራው በመጽሐፍ ቅዱስ ነው የማወራ።
እኔ ሺህ ዓመት አላወራም፣ እኩል እኩል አታወራም። አሁን ሁለተኛ ዙር ደግሞ ለመውደቅ ነው የመጣኸው ማለት ነው። ስለዚህ ሁለተኛ ዙር አሁንም ራስህ ነው የምትወድቀው ማለት ነው። Okay፣ አሁን የምንቀጥለው ከቅድሙ ነው። ገሊላ ቃና ላይ ለህዝቡ ግልጽ እንድታደርግላቸው በገሊላ ቃና በሰርግ ቤት ማርያም ሰብካለች አይደል?
አዎ የሚላችሁን አድርጉ ያለች የሚላችሁን አድርጉ ብላለች።
የሚላችሁን አድርጉ ብሎ የሚለው ስብከት ነው አይደል? ናታን
ትክክል። ይኸው ክርስቶስ ያለን አሁንም እያደረግን ያለ ክርስቶስ ያለንን ነው።
Thank you።
ሌላ ነገር የለውም።
በቃ ያ ስለዚህ ማርያም በሰርግ ቤት ሆና ስለ ኢየሱስ ክርስቶስ ቆይ ያው እያወራው ነው እኮ ከሰበከች አሁንም ሴቶች እንዲሰብኩ ልክ እንደ ማርያም እንዲሰብኩ ተፈቅዶላቸዋል ማለት ነው አይደል?
እሱ ይለያያል። ይሄ የሚል እንደዛ የሚልና ይለያያል። ይኸውልህ የእሷ አነጋገርና የነዛ አነጋገር ይለያል።
እሺ፣ አሁን ያሉት ውስጥ
እሱ የሚላችሁን በቃ አድርጉን ያለች በቃ እሱ የሚላችሁን
እኮ። ስለዚህ አሁን ቆይ ቆይ፣ አሁን እዚህ ያሉት
ሌላ በህዝቡ ላይ ቆማ ለማስተማር አይደለም የቆመችው እዛ ጋር።
እንደማመጥ፣ ቆይ ወንድምዬ እንደማመጥ። Okay፣ አሁን እዚህ ማንን ሮሚ አለች። እዚህ ሮሚ ወጥታ አሁን ጌታ የሚላችሁን አድርጉ ብላ ብትል መንገድ ላይ ስብከት ነው ስብከት አይደለም? ወይ ሰርግ ቤት ቆማ ሮሚ ጌታ የሚላችሁን አድርጉ ብላ ብትል ስብከት ነው ስብከት አይደለም?
ስብከት ነው። ግን ደግሞ በማህበር እሷ እንደዛ በማህበር እሷ እኮ እንደዛ ያለችው ለስብከት ወጥታ አይደለም። ድንግል ማርያም እንደዛ የተናገረችው በአጋጣሚ ሰርግ በተጠራችበት ቦታ ሰርግ በተጠራችበት ቦታ በአጋጣሚ ነው።
ሮሚ ሰርግ ቤት በቃ እሺ፣ አሁን
ልታስተምር ወንጌል ልትል አይደለም የሄደችው።
ችግር የለም። እሺ፣ ሮሚ አሁን ልክ እንደ ጌታ እናት ሰርግ ቤት ተጠርታ ሄዳ ለሰርገኛው አጠቃላይ ጌታ ኢየሱስ እርሱ የሚላችሁን አድርጉ ብላ ለሰርገኛው ብትናገር ስብከት ነው ስብከት አይደለም?
ትክክል። በአጋጣሚ ከሆነ ትክክል። ግን የአሁን ሴቶች ግን ምንድን ነው? የአሁን ሴቶች ግን ምንድን ነው?
ቆይ ቆይ ናታኒ ቆይ እንዳትቸኩል፣ እሰጥሃለሁ፣ በደንብ እናወራለን። ስለዚህ ማርያምን በሰርግ ቤት ነው ጌታ የሚላችሁን አድርጉ ያለችው። ሮሚም ሰርግ ቤት ሄዳ ጌታ የሚላችሁን አድርጉ ብላ ብትል ሁለቱም ማርያምም እንደሰበከች ሮሚም ሰብካለች አይደል? ለሰርግ ቤቱ እድምተኛ።
አዎ።
ሁለቱም በማህበር መካከል ነው አይደል የተናገሩት? በማህበር መካከል ማለት ህዝብ በተሰበሰበበት ነው የተናገሩት አይደል? ሰርግ ቤት ይሁን እንጂ ግን በዛ በሰርግ ቤት ውስጥ ህዝብ ነው አይደል የተሰበሰበው?
ነው።
Okay። ስለዚህ ለማርያም ሰርግ ቤት ሆኖ ጌታ የሚላችሁን አድርጉ ብሎ ከተፈቀደ ለነ ሮሚና ለነ ሰላምዬ ለሌሎችም እህቶቻችን በሰርግ ቤት ወይ ሰርግ ቤትም ብቻ አይደለም በለቅሶም ቤት ሰው በተሰበሰበበት ቦታ ላይ ጌታ የሚላችሁን አድርጉ ብለው ቢሉ ስብከት ነው ወይ ስብከት አይደለም?
አይፈቀድም። አይፈቀድም።
አዎ፣ ለማርያም ብቻ ነው የተፈቀደው።
አይ፣ የማይፈቀድበት ምክንያት ምን እንደሆነ ታውቃለህ? አንደኛ ወንጌል ለመስበክ አይደለም ማርያም የወጣችው። በአጋጣሚ ሰርግ ተጠርታ ሰርግ ልትታደም ነው የሄደችው።
እነዚህም እኮ ሰርግ ተጠርተው ነው የሚሄዱት።
በሄደችበት ሰዓት የወይን ጠጅ እኮ አለቀ።
እነዚህም እኮ ለስብከት እኮ አይደለም የሄዱት። ሰርግ ቤት ተጠርተው ወይ ለቅሶ ቤት ሊያለቅሱ ሄደው ከዛ ተነስተው ግን በለቅሶ መካከል ተነስተው ጌታ የሚላችሁን አድርጉ አሉ እንጂ ማን ሰባኪ አድርጎ ላካቸው? እና እነሱም እንደዚሁ እንደ ማርያም እንደ ድንገት ተነስተው ጌታ የሚላችሁን አድርጉ ብሎ ቢሉ ስብከት ነው ማለት ነው። ስለዚህ አሁን እነሱ በማህበር መካከል ቆይ፣ እነሱ በማህበር መካከል ስለተናገሩ በቅዱስ ጳውሎስ መልእክት ይወገዛሉ አይደል?
አንደኛ አዳምጠኝ። እሺ።
እነሱ
አዎ ይወገዛሉ።
እሺ፣ ማርያምስ በኦሪቱ ትምህርት አትወገዝም?
እሷ የማትወገዝበት ምክንያት ምንድን እንደሆነ ልንገርህ። አዝጋ አዳምጠኝ። እሷ በአጋጣሚ ይሄን ልጨርስ፣ በቃ ልጨርስና ተናገረ።
ቆይ፣ ትወገዛለች አትወገዝም? ቆይ፣ ትወገዛለች? አይ፣ ምክንያቱን ትነግረኛል። ትወገዛለች አትወገዝም? በኦሪቱ መጽሐፍ መሰረት።
ትወገዛለች። የኦሪቱ እኮ የሚለው ሲጀመር በቤተ መቅደስ ነው የሚለው፣ በቤተ መቅደስ ነው።
አይ አይልም።
እሷ ደግሞ በቤተ መቅደስ አይደለም ያስተማረው።
ህግ አድምጠኝ። ህግ በማህበር ታውቀዋለህ? የኦሪቱን ክፍል የቱ ጋር እንደተጻፈ?
እ? ይኸውልህ ያን የኦሪቱን ክፍል አይደለም እዚህ ጋር የጠቀሰው ቆሮንቶስ ጋር የጠቀሰው ቆሮንቶስ ጋር ያለ ነው።
የቱ ጋር እንደተጻፈ? የኦሪቱን ክፍል አድምጠኝ። የቆሮንቶስ ላይ ህግ ኦሪት ብሎ የሚለው የትኛውን ነው የሚጠቅሰው?
ኦሪት የብሉይ ኪዳን ነው፣ ግን እንደዚህ ይላል እኮ 35 ላይ እንደዚህ ይላል እኮ ለሴት በቤተ ክርስቲያን መናገር ክልክል ነው።
እኮ ታዲያ የብሉይ ኪዳን የቱ ጋር እሱ ክፍል አድምጠኝ። እሱ ክፍል በቤተ ክርስቲያን ብሎ ያለው የአንተ መጽሐፍት ነው። በማህበር ነው ያለው። ኦሪቱም እንደዚሁም አዲስ ኪዳን መጽሐፍትም ላይ ማለት ነው። ስለዚህ አሁን የምጠይቀህ ልብ ብለህ ስማኝ ወንድምዬ። እሺ እንግዲህ አንዴ ገብተህበታል። ምን ታደርገው ወንድሜ? መድኃኒዓለም ይርዳህ እንጂ። እሺ ሴቶች በማህበር ዝም ይሉ ማን ይበሉ፣ ሕግ ደግሞ እንደሚል እንዲገዙ እንጂ እንዲናገሩ አልተፈቀደላቸውም ይላል። እ?
እሺ።
እ?
እሺ፣ አዎ።
የቱ ጋ ነው እንደዚህ ተብሎ የተጻፈው?
የኦሪቱን የኦሪቱን ጥቅሱን ላመጣልህ አልችልም።
ለምን ደግሞ አታመጣው? አምጣው እንጂ እናንተ መጽሐፍት ላይ እንደውም ኦሪት ነው ብሎ ያለው።
አልይዤውም። ካመጣ አምጣው። አሁን እሱ እኮ የዛ ጥቅስ የት ቦታ ነው የት ቦታ ነው አይደለም ጠባችን
አይ ቆይ፣
እንትናችን
በዛ ቃል መሰረት ማርያም ይፈቀድላታል ወይስ አይፈቀድላትም?
እሺ አዳምጠኝ። በቃ እዚህ ጋር እኮ ነው እኔ ልነግርህ የምልህ። በቃ አሁን አዳምጠኝ።
አይ ይፈቀድላታል ወይ አይፈቀድላትም ብለው
ትክክል ነው። በዛ ህግ ምክንያት ማርያም በዛ ህግ ምክንያት ማርያም ችግር እንትን አለባት፣ አይፈቀድላትም። ግን የተናገረችበትን ምክንያት ንገረኝ ልንገርህ። በቃ አዳምጠኝ።
በህጉ አይፈቅድላትም ማለት ለማርያም በመጀመሪያ
አይፈቅድም። ይሄን ደግሞ እሷ ደግሞ የተናገረችበት ምክንያት ልንገርህ፣ አዳምጠኝ።
አለ። ስለዚህ ህግ ተላላፊ ሆና ነው አይደል የሰበከችው?
አይደለም፣ አይደለችም።
ታዲያ ህግ ተላላፊ ናት።
አዳምጠኝ። እሺ ይሄን አዳምጠኝ ልንገርህ።
ህጉ ካልፈቀደ አይፈቅድላትም እኮ አልከኝ።
ይሄን አዳምጠኝ።
ቆይ አድምጠኝ እኮ እሰጥሃለሁ። ካልፈቀደላት ህግ ተላላፊ ነች አይደለችም?
ናት።
አለቀ።
ቀጥል። አሁን የፈለግከውን ምክንያት ደርድር።
እሺ፣ ድንግል ማርያም በቃ ያልተላለፈችበት ምክንያት ወይም ከህግ በኦሪት ህግ እንዳትናገር የማይፈቅድበት ምክንያት ትክክል ነው። አይ በኦሪት ህግ በቤተ መቅደስ ገብቶ ማስተማር አይችሉም። እሷ በቤተ መቅደስ አይደለም ያስተማረችው። በሰርግ በተጠራችበት በአጋጣሚ ቆይ
በቤተ መቅደስ አይልም። በቤተ መቅደስ አይልም። ህጉ ኦሪቱ በቤተ መቅደስ አይልም። በቤተ መቅደስ አይልም። አምጣ። በቤተ መቅደስ ብሎ
35 ላይ እኮ እያለ እኮ ነው።
ምን ይላል?
ለሴት በቤተ ክርስቲያን መናገር ክልክል ነው። ሊማሩ ከወደዱ
እኮ ያን no ቤተክርስቲያን በአዲስ ኪዳን ነው። ቤተክርስቲያን በአዲስ ኪዳን ነው። የኦሪቱ ማርያም የምትዳኘው በቤተክርስቲያን አይደለም፣ በኦሪቱ ነው። የኦሪት እምነት ተከታይ ስለሆነች ማለት ነው። በኋላ ክርስትና ውስጥ የምትገባው አማኝ ከሆነ አድምጠ የለም።
በኦሪት ቤተ ክርስቲያን አልነበረም?
በእሷ ዘመን ቤተክርስቲያን የለም።
እንዴት የሶሎሞን ቤተ መቅደስ አልነበረም?
የለም። የለም። ቤተክርስቲያን አይደለም፣ ቤተ መቅደስ ነው። እሱ የአይሁድ ቤተ መቅደስ ነው። ይህንን እንኳን አታውቅም ማለት ነው።
እና ቤተ ክርስቲያን ማለት ምንድን ነው?
ቤተክርስቲያን ማለት የክርስቲያኖች የአማኞች ስብስብ ማለት ነው። ቤተ መቅደስ ደግሞ
እኮ እና ትክክል፣ ያ ቤተ መቅደስ አይደለም ያ?
አድምጠ እናት በል brother፣ ስማ። በመጀመሪያ ቤተክርስቲያን ማለት የአማኞች ተጠርተው የወጡ የዳኑ ሰዎች ስብስብ ነው። ቤተ መቅደስ ማለት ቤተ ሚክዳሽ ማለት በአይሁዳውያኑ በእጅ የተሰራ ጌታ በትእዛዝ መሰረት ይሰራልኝ ብሎ እንዳለው በዘጸአት መጽሐፍ ምዕራፍ 25 ቁጥር 8 መሰረት ማርያም የኦሪቱን ስርዓት አክባሪ ናት። ማርያም አይሁዳዊት እስራኤላዊት እህት ናት፣ እናት ናት። ስለዚህ ቶራው
እሺ እህ ልነግርህ እኮ ነው። አሁን ልነግርህ ልነግርህ
አድምጠኝ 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 አድምጠኝ፣ ልነግርህ ነው አትበለኝ። ስለዚህ አንተ ማርያም ሰብካለች ብለህ በገሊላ ቃና ላይ ብለህ ያልከው ሲጀምር አልሰበከችም፣ ግን ሰበከች ብለህ ባልከው መሰረት ቅድም ተንሸራተህ ወደቅ፣ አሁንም ሁለተኛ ወደቅ ማለት ነው። ማርያም ሕጉን ተላላፊ ነች ብዬ ስል ራስህ መስክረሃል። አዎ ቆይ አድምጠኝ፣ አደራደርብኝ። ማርያም ሕጉን ተላላፊ ነች ወይ ብዬ ስለ አዎ ብለኸኛል። ምክንያቱስ ኦሪት ወይ ደግሞ ሕጉ ሴቶች በማህበር መካከል በጉባኤ ዝም እንዲሉ ነው የሚለው።
እሺ በቃ አሁን አሁን እንትን ልበል።
አለቀ። አለቀ። አዎ ካህናት ናቸው ሕግን የሚያስተምሩት እንጂ አድምጠኝ፣ ካህናት ናቸው ሕግን የሚያስተምሩት እንጂ ሴቶች አልነበሩ የሚያስተምሩ የነበሩት።
ልናገር? እሺ።
ስለዚህ የማትወጣበት
እሺ አሁን እሷ ህግ ያልተላለፈችበት ምክንያት ልንገርህ።
ተላልፋለች ብለሃል እኮ ቅድም። በቃ ደግሞ ያልተላለፈችበት ትላለህ።
እኮ ብያለሁ። እሷ ተላልፋለች አይደለም እኮ ተላልፋለች አይደለም እኮ የምልህ።
ተላልፋለች፣ አንዴ ተላልፋለች፣ አንዴ ያልተላለፈችበት። ውጣ ከዚህ ውስጥ ሰውዬ።
እኮ እሷ ይኸውልህ በዛ የሚናገር ሴት የተላለፈ ነው እኮ የምልህ። እሷ ግን እንዳልተላለፈች ላሳይ ነው።
ተላልፋለች ብለሃል። አድምጥ፣ አትጩህ። ተላልፋለች ብለሃል። ህግ ተላልፋለች። አለቅ። ማርያም ከህጉ በላይ አይደለችም።
እንድናገር ካልፈቀድክልኝ
Mute አድርገው። ማርያም ከህጉ በላይ አይደለችም። ከኦሪቱ በላይ አይደለችም። ኦሪቱ ከማርያም ይበልጣል። ኦሪቱ ከማንም ከሙሴም ይበልጣል። ኦሪቱ ከሰው ልጆች ይበልጣል። ቶራ ከሰው ልጆች ይበልጣል። ስለዚህ ቶራ ተላላፊ ብሎ ያለውን ተላላፊ ነው ማለት ነው። ስለዚህ ራስ ቅድም ማርያም ህጉን ተላልፋለች አልተላልፈች ብዬ ስለ ተላልፋለች አልከኝ። አሁን ደግሞ መጣና ያልተላለፈችበት ምክንያቱን ልንገርህ። ተላልፋለች ብለህ ካልክ በኋላ ያልተላለፈችበት ምክንያቱን ልንገርህ ትላለህ እንዴ? ሁለተኛ እንዳይለመድ እሺ። ሌላ ርዕስ ላይ ቅድሙ ላይ ና ተመልሰህ ግባ።
ይኸውልህ፣ እሺ ይኸውልህ አንድ ያዳምጠኝ እሺ፣ መጨረሻ ጊዜ እኔ እንደዚህ ያልኩ በዛ ሰዓት የሚናገር ሴት ተላልፋለች ነው እያልኩ ማርያም ተላልፋለች እያልኩ አይደለም።
አይ የለም። የለም። ተላልፋለች ብለሃል። ተላልፋለች በቃ ተላልፋለች ብለሃል። ጨረስን እኮ ጨረስን።
ብልሃል ብልሃል ከሆነማ ዝም ብለህ የማ ትርጉም የለውም እኮ።
በቃ ጨረስን እኮ ጨረስን።
እኔ ላስረዳለህ ያልተላለፈችበት ምክንያት።
አይ የለም፣ ቅድም የቅድሙ ተሳስተን የቅድሙ አርዕስት ላይ ወደ አርዕስቱ ተመለስ እንጂ።
እሺ ሌላ እሺ ምን ላውራ? ምን ልናገር? ወደ ምኑ ርስት?
ቅድም ስንነጋገርበት የነበረው ከዳኒ ማለት ነው።
እሺ ወደ ክብሯ፣ ወደ ክብር ይገባታል።
አዎ።
እሺ መዝሙር 33 ከቁጥር 1 ላይ ያውጣልኝ።
ራስ አውጣው።
እሺ እኔ አወጣዋለሁ፣ ችግር የለውም።
አዎ።
ግን ከዛ በፊት
እንዴ እኔን አውጣልኝ ታዲያ እንዴ ሁሉ ቀን እኔን አውጣልኝ እያልክ እንዴ?
ችግር የለም። ኧረ አወጣለሁ። አይ እኔ እኮ ተሎ ስለማላ እንትን ስለሆነ መጽሐፍ ቅዱስ ስለሆነ።
ግድ የለም እንዴ ታዲያ እኛ ሰኔ ጎልጎታ አንባቢ ነን። ታዲያ እኛ እስኬት እናመጣለን? መጽሐፍ ቅዱስ እኮ አናነብም፣ ቶሎ ይቸግረኛል ለማውጣት። አውጣ አንተ።
ግልጽ ነው እሱስ።
አዎ፣ አውጣ አውጣ። እኛ ውዳሴ ነው እ?
ጻድቃን ሆይ ይላል። አንብብልህ። ጻድቃን ሆይ በእግዚአብሔር ደስ ይበላችሁ።
እሺ።
ምንድን ያለው? ጻድቃን ሆይ በእግዚአብሔር ደስ ይበላችሁ።
ጻድቃን መዝሙር ስንት ነው?
እየሰማ ነው?
ለህዝቡ ንገራቸው። መዝሙር ስንት ነው? ለህዝቡ ንገራቸው። ጥቅሱን በደንብ።
33:1 ላይ አውጡ።
አውጡ ወገኖች።
መዝሙር 33 ከቁጥር 1 ላይ።
አዎ ይሄ ሰኔ ጎልጎታ አንባቢ ሁሉ ዳጊ ሁሉ ራሱ እኮ የሚይዘው ጠፍቶታል።
ችግሩ እኮ ይሄ እኮ ነው። ችግር የለውም እናስረዳችኋለን። እኛን አስገቡን ብቻ።
አውጣ ዳጊ ቢንያምም አውጣ። ይኸው መዝሙር 33:1። እሺ ጻድቃን ሆይ
አንድ ላይ ጻድቃን ሆይ እነማን ናቸው ጻድቃን? ጻድቃን ሆይ በእግዚአብሔር ደስ ይበላችሁ፣ ለቅኖች ክብር ይገባል።
ምን ይገባል?
ክብር ይገባል።
እሺ ከዛስ?
ምን ትለዋለህ?
አይ ከዛስ ጨርሰው እንጂ ትንሽ እንኳን ሄድ በል።
አይደለም ለማርያም እዚህ ጋር እኮ የምናወራው እኮ ስለ ቅዱሳን ነው እያወራን ያለነው።
አንድ ሶስት አራት ቁጥር አታነብ? አንድ ሶስት አራት ቁጥር አታነብ?
ክብር ይገባታል አይገባትም የሚለውን እያወራን ያለነው።
ይብቃ ይብቃ እያልክ ነው።
አዎ አዎ አዎ።
አንድ ሶስት አራት ቁጥር አታነብም? እሺ ችግር የለም። እሺ አንድ ቁጥር ብቻ። Thank you። ጻድቃን ሆይ ይላል አይደል?
ይሄ ምን ትላለህ? ይሄ ምን ትላለህ? ይሄን አስረዳኝ
ኧረ እኔማ ዳዊት ያለውን ነው የምለው።
እኮ።
እኔ ምን ትላለህ አትበለኝ። አንተ የጠየቅኩን ጥያቄ መልስ ብዬ ስልህ ጥቅሱን ካነበብከው በኋላ ምን ትላለህ ብለህ ካልከኝ ዳዊት እንዳለው ነው የምለው። አንተ ግን ያነበብከውን ተርጉምልን፣ አንቦርቅቀህ አስፍተህ አምልተህ እንደዛ ተርጉሙ አባቶች እንዳስተማሩት።
እሺ።
ምን ማለት ነው? ክብር ይገባል ማለት ምን አይነት ክብር ነው?
ጻድቃን ሆይ ጻድቃን ሆይ አላቸው። ጻድቃን ሆይ በእግዚአብሔር ደስ ይበላችሁ፣ ለቅኖች ክብር ይገባል አለ።
እሰይ። ምን አይነት ክብር?
ለድንግል ማርያም ክብር አይገባም? አምላክን የወለደች ለንጽሕት
አይ፣ ምን አይነት ክብር? ምን አይነት ክብር? ምን አይነት ክብር? ወንድም እያቸኩል ቀስ እያልን
ምን አይነት ክብር? እናወድሳታለን። የጌታዬ እናት ስለሆነች እንዘምርላታለን፣ እናወድስላታለን፣ እናወድሳታለን፣ እናመሰግናታለን።
እንታወድሷታላችሁ። እሺ ዳዊት
አዎ እንቀኝላታለን። ጌታን ያየንብሽ መስታወታችን ናት እንላታለን።
እሺ
ዝናብን ያየንብሽ ደመና ነሽ፣ ፀሐይን የፀሐይ መውጫ ምስራቅ ነሽ እንላታለን።
ግሩም ነው፣ ግሩም ነው፣ ግሩም ማለፊያ ማለፊያ ተረቶች ነው ያላችሁ።
ትክክል።
ግን እጽፍልሃለሁ።
ተረት አይደለም፣ ተረት አይደለም።
ያልኩት ቆይ ግድ የለም። ምንድነው ምስራቅ ነሽ ነው ያልካት? ምስራቅ።
የፀሐይ መውጫ ምስራቅ ነሽ።
እሺ ደመና ነው ያልካት?
ጌታ አዎ።
መብረቅስ? እ?
ምን እሷ ምን መስታወት ናት። ጌታን ያየንብሽ መስታወት።
መስታወት። እሰየው፣ ሰይ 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 ሰይ፣ መስታወት እንዲህ ነው። እሺ ብርጭቆስ አይደለችም?
ያችን ነሽ።
ብርጭቆስ?
ጌታን ያየንብሽ፣ ጌታን ያየንብሽ፣
ብርጭቆ ይሄ እሺ፣ ጌታ ያየባት ነው። መጠጫስ ብርጭቆ ኧረ ወንድሜ መጠጫ ብርጭቆስ አይደለችም ወይ?
ጌታን ያየንብሽ መስታወታችን። ጌታን ጨምርበት፣ ጌታን ጨምርበት።
እሺ መስታወት። እሺ አይ ግድ የለም።
እሺ የጠፋውን ያገኘንብሽ ይኸው የጠፋውን ያገኘንብሽ በል።
እየተደማመጥን አድርገው። አቸኩል፣ እኔ እየጠየቅኩህ አቸኩል ወንድሜ፣ አንተን እኮ የምትናገረው እኔ እኮ ጠያቂ ነኝ። መስታወት መብረቅስ አይደለችም? ያው በደመና ውስጥ መብረቅ አይጠፋም ብዬ ነው። መብረቅ አይደለችም?
አይደለችም። እሷ መብረቅ አይደል፣ የሰላም እናት ናት እንጂ የመብረቅ እናት አይደለችም።
እሺ ደመና ግን ነች አይደል?
የሰላም እናት ናት።
ደመና ናት ግን አይደል?
አዎ አዎ።
እሺ ውሃ ያዘለ ወይስ ውሃ ያለው ወይስ ውሃ የሌለው ደመና?
ውሃ ያለው ደመና።
ውሃ ያለበት ደመና። እሺ ውሃው ማን ነው?
ክርስቶስ ነው።
እሺ ውሃው ክርስቶስ ነው። መስታወት ብለህ ስትል ጌታን የምታሳይ ነች ብለኸኛል።
አዎ።
ይሄ ክርስቶስ እንግዲህ ደመና ውሃ አለው። ውሃው ክርስቶስ ከሆነ ክርስቶስን እንጠጣዋለን አይደል?
አዎ የተጠማ ሁሉ ወደ እኔ ይምጣና ይጠጣ ብሎ የለ ክርስቶስ።
ታዲያ አዎ፣ ስለዚህ ክርስቶስን የምንጠጣባትስ ብርጭቆ አትሆንም?
ይቻላል።
ብርጭቆ ሰይ ሰይ እንዴ በደምብ እኔ ለዛ እኮ ነው የምልህ።
በምንና በምን እንመስልሻለን ይላታል እኮ።
ብርቅጮ።
አይ፣ የጻድቃን መከራቸው ብዙ ነው ይላል እኮ መዝሙረ ዳዊት።
ኧረ ቆይ ደስታውን ጨርሰው እንዴ ግድ የለም።
ግን እግዚአብሔር ይላል።
ዋ ብርቅጮ ነች። እኔ ነኝ የተሳሳትኩት። እዚህ ብርቅጮ ነበረ ማለት ያለብኝ።
አይ አለመታደል አለመታደል እኮ ነው ማርያም።
ናታኒ በደንብ እኮ ገብተዋል። ናታኒ እኔ ከእኔ በደንብ ነው የሚገባችሁ። ብርቅጮ ቅጮ
እንደፈለገ በለው። እሷ እግዚአብሔር ያከበረውን ማን ያዋርደዋል?
ግድ የለም። አይ ያው መጠጫ ነው መጠጫ ነው።
አንተ ፀሐይ ብትሞቃትም ባትሞቃትም መውጣቷን አታውቁም።
እሺ ግድ የለም።
እሷም የፀሐይ እናት ናት።
Okay
እግዚአብሔር አንድ ያክብሯታል።
ሌላስ ምን ትሏታላችሁ ስታከብሩ?
ሌላ ደግሞ ቤዛዊተ ዓለም እንላታለን።
ሰይ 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 ጎሽ ቤዛዊተ ዓለም።
አዎ።
ምን ማለት ነው ትርጉሙ?
ከዛ ደግሞ ማምላክ እንላታለን።
ቆይ ቆይ ምን ማለት ነው ትርጉሙ? የኛ ቤዛዊተ ዓለም ህዝቡ ምን ብዙ የሚያውቀው ነገር የለም።
ቤዛዊት ማለትማ ቤዛ ማለት አንዱ ለአንዱ መታደግ ነው። እሷም በወለደችው በአማኑኤል ልጇ ታድጋናለች። አማኑኤል ወልዳ ከነበረብን የባርነት ቀንበር ነፃ አውጥታናለች።
ታድጋናለች፣ ነፃ አውጥታናለች። ይኸው እየጻፍኩልህ ነው። ስመለስ እኔ
ታነበዋለህ። ጸሎት ይሆናል።
ስመለስበት እኔን አያድርገኝ። ቆይ ግድ የለም ለፍልፍ አንተ። ስመለስበት ግን እኔን አያድርገኝ አልኩ። አውጥታናለች። ማለፊያ ማለፊያ። እሺ ይቀጥሉ። ሌላስ ምን ትሏታላችሁ? ቤዛዊት እንደዛ
ቃላት የእሷ እኮ ቃላት እኮ አይገልጻትም
እኮ። እሺ ቃላት አይገልጻትም። እሺ ቃላት አይገልጻትም አይደል?
ትክክል።
ለምንድነው ቃላት የማይገልጻት?
አምላክን ስለወለደች።
ምኗን ነው የማይገልጸው ቃላት?
ክብሯ የተለየ ነው። ጸጋዋ የተለየ ነው።
ክብሯ የተለየ ስለሆነ ቃላት አይገልጣትም አልከኝ አይደል?
ጸጋዋ ልዩ ነው።
Okay፣ ጸጋዋ
ልዩ ነው።
ልዩ ስለሆነ ቃላት አይገልጣትም አይደል?
አዎ።
አንተ ይህንን ሁሉ በምንድን ነው የገለጥከው?
አረ አልገለጽኩትም እኮ አልገለጽኩትም። የእሷን ክብር
ይህን ሁሉ በምንድን ነው የገለጥከው? መብረቅ፣ ደመና፣
አልገለጽኩትም። የእሷ መች አመስግኛት
ብርቆጮ፣ ቤዛዊት እያልክ በምንድን ነው የገለጥከው? ይህን ሁሉ በምንድን ነው የገለጥከው? በስትንፋስህ ነው? ቃላት አይደሉም እንዴ እነዚህ?
ምንም አልገለጽኩላትም። የእሷን ክብር ምንም አልገለጽኩላትም።
እነዚህ ቃላት አይደሉም ወይ? ኧረ ተው ግራ አታጋባኝ ስለ መድኃኒዓለም እንዴ! ይሄንን በምንድን ነው የገለጥከው?
በጠባብ አይምሮ፣ በዚች በጠባቧ አይምሮዬ ማለት ነው። በጠባቧ
በጠባቧ አይምሮህ ግን ምንድን ነው ያወጣችው?
ምስጋና።
ጠባባ ምስጋናህን በምንድን ነው ያወጣው? በቃላት አይደል?
አዎ።
ስለዚህ ቃላት አይገልጣትም ብሎ የሚለው አይሰራም ማለት ነው። በቃላት
ለምን?
እየገለጥካት ቃላት አይገልጣትም አትበለኝ።
ቃላት አይገልጻትም ማለት መጀመሪያ ፍቹን ማወቅ አለብን።
ለጥቅ ለጥቅ፣ ወደ ሌላኛው ላይ ሌላ በምን ትመስሏታለህ?
አሁን ወዲያው ነጥቡ ብንሄድ ምን አለበት? አሁን የማንተ ውዳሴውን ከፈለግ ላንብብልህ።
ሌላ በምን
የአባ ጊዮርጊስ ዘጋስጫ አርጋኖ ትሰማለህ?
ኧረ እኔ ምን ያደርጋል አባ ጊዮርጊስ ዘጋስጫን ቆይ የአባ ጊዮርጊስ ዘጋስጫን ተረት ትውልዱ ልሶት ሆኗል አልጫ brother ዬ፣ እኔ ምን ያደርግልኛል?
ቆይ ላንብብልህ። ተረት ተረት
ያንተ ንገረኝ፣ ያንተ ንገረኝ። ምን ትሏታላችሁ? ሌላ ሌላ ምን ትሏታላችሁ?
እሷን መጀመሪያ ግን መንፈስ ቅዱስ ሊያርብ ይችላል፣ ሊቀርብ ያስፈልጋል።
ወንድሜ የእናንተ ምን ትሏት?
እሷን ለማመስገን
በምን በምን ትሏታላችሁ? ሌላ ምን ትሏታላችሁ?
ምንም በምንም እንደው ምንም በምን በምን መስልሻለኝ ይላታል እኮ፣ መመስያም የላትም እሷ አምሳያም የላትም።
ማን ነው እሱ ያላት? በምን በምን መስልሻለን ያላት?
የተባረከች ናት፣ የተቀደሰች ናት።
እየተደማመጠ ማን ነው በምን በምን መስልሽ አላት?
ምዕመናን ነዋ።
ምዕመናኑ ነው ያለው። እስኪ ምን ነበረም ብሎ የሚለው በምን በምን መስልሽ?
ምን ይጠቅማል? አንተ መንፈስ ቅዱስ መቼ አደረብህ? እሷን እኮ ማመስገን መጀመሪያ ከእግዚአብሔር ስትላክና መንፈስ ቅዱስ ያርብህ ነው።
የኔን የእሷን ንገረኝ፣ የእሷን ክብር ንገረኝ።
እና ሁለተኛ ደግሞ ሶስተኛ ከትውልድ ስትሆን ነው። አሁን ወደ ነጥቡ እንሂድ፣ ወደ ማለፍ የፈለክበት ቦታ ላይ እንሂድ።
እሺ ጥያቄ አለ በዚህ ላይ።
እሺ።
Okay፣ ምስራቅ ማለት ምን ማለት ነው?
የፀሐይ መውጫ ማለት ነው።
አቅጣጫ ነው? አቅጣጫ አይደለም?
እንዴ ምስራቅ ማለት የፀሐይ መውጫ አቅጣጫ ነው።
ስለዚህ ማርያም አቅጣጫ ነች እያልከን ነው።
ትክክል። አዎ ፀሐይ የሚወጣባት አቅጣጫ ናት።
ማርያም አቅጣጫ ነች። ምስራቅ ማለት አቅጣጫ ማለት ነው።
እስክሪብቶን አጨርስም አይጠቅምም።
ማርያም ደቡብ ውስጥ አትሆንም?
አይደለችም፣ አትሆንም።
አትሆንም።
አዎ።
እሺ ሰሜንስ አትሆንም?
ምንም አትሆንም። ምስራቅ ብቻ ነው በቃ። እሷ የፀሐይ መውጫ ናት። ልጇ ክርስቶስ ከእሷ ፀሐይ የሆነው ክርስቶስ ከእሷ ስለተወለደ ነው። ምክንያት አለው እኮ የተባለችበት ምክንያት ጠለቅ ብለህ ስታነቡ እሷ ምስራቅ የተባለችበት ምክንያት አለው። ጌታ ፀሐይ የሆነ ክርስቶስን ስለወለደችልን ነው ምስራቅ ያላት። የፀሐይ መውጫ ጌታ ፀሐይ የሆነ አምላክን ስለወለደችልን ነው። አለ ምክንያት አይደለም እኮ፣ በምክንያት ነው የተጠራችው ቅዱሳን አባቶች።
Okay። ስለዚህ ማርያም ማለት ያው ምስራቅ ናት። ምስራቅ ብሎ የሚለው አቅጣጫም ጭምር ነው። ማርያም አቅጣጫም ነች ማለት እንችላለን ማለት ነው።
ፀሐዩ ሲገባ ምዕራብ ትሆናለች።
አይ ቆይ እሱ ጋር እኮ ልመጣ ነው ዳጊ። ቆይ መግቢያው ጋር ልመጣ እኮ ነበር። ነካብኝ ቶሎ ዞረ። እሺ ምስራቅ
አይ እኔ እኮ ማጣመም እኮ ምንም አይጠቅምም።
ቆይ ወንድሜ ፀሐዩ ቤት ነው የሚወጣው? በምስራቅ ነው አይደል?
በምስራቅ አዎ።
መግቢያው ሴት ነው።
ፀሐይ መውጫ ነው የክርስቶስ፣ የእሷ የወለደችው ፀሐይ።
No, መግቢያው
ፀሐይ ማን ነው? ክርስቶስ እኮ ነው። መጀመሪያ ክርስቶስ
የፀሐይ መግቢያ የት ነው ነው ያልኩህ።
ወይ መጀመሪያ ፀሐይ ክርስቶስ እንደሆነ ጻፍልኝ።
አድምጠኝ። ቆይ መግቢያው የት ነው ነው ያልኩህ።
ፀሐይ ክርስቶስ ነው። ጻፍልኛ።
የፀሐይ መግቢያው ያው እኔ የጌታዬን ስም እዚህ ጋር አልጽፍም፣ ግን እኔ ተረድቻለሁ። የፀሐይ መግቢያው እዚህ ጋር አልጽፈውም የጌታዬን ስም እሺ።
ምዕራብ ምዕራብ
ግን ምስራቅ ብሎ የሚለው ፀሐይ ነች ብላል።
ምዕራብ።
ፀሐይ ማለት
ለምን ጻፈው እንጂ ፀሐይ ማን እንደሆነ ጻፈዋ።
አልጽፈውም አልጽፈውም።
ጻፈው።
ቀድጄ በምጥለው ቦታ ላይ አልጽፈውም።
ፀሐይ ክርስቶስ ነው ብለህ ጻፍ ስለኝ።
አልጽፈውም። ስሙን እኮ አልኩኝ። ለስሙ ክብር ስላለኝ አልጽፈውም፣ ግን ተረድቻለሁ ነው ብዬ የምልህ። Okay።
እሺ።
መግቢያ ብሎ የሚለውስ ፀሐዩ የት ነው የሚገባው?
ይኸውልህ እሷ የሚገባ ፀሐይ አይደለም የወለደችው።
ፀሐዩ የት ነው የሚገባው ነው የምልህ።
ይሄማ እያልክ ከሆነ ክርስቶስ ይገባል፣ ፀሐይ የለውም፣ ብርሃኑ ይጠፋል እያልክ ነው።
ፀሐዩ የት ፀሐዩ የት ነው የሚገባው? ወንድሜ ፀሐዩ የት ነው የሚገባው ነው ብዬ የምልህ።
ምዕራብ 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 ምንም ትርጉም የለውም። ይሄንም ላስረዳ።
የፀሐዩ መግቢያ የት ነው? እ? የፀሐዩ መግቢያ ምዕራብ ነው።
ምዕራብ ምን ይሄን ላስረዳ፣ ምዕራብ አቅጣጫ ላስረዳ አስረድቼ ይሆናል።
Okay፣ የፀሐይ መግቢያው ምዕራብ ነው። መውጫው ፀሐይ ነው አይደል?
ጻፉለት ምዕራብ ወዴት እንደሆነ መግቢያዋ።
አድመጣኝ። መውጫው ፀሐይ ነው አይደለ? ማነው መውጫው ምስራቅ ነው አይደል? የፀሐይ መውጫ።
አዎ።
እሺ፣ መግቢያው ግን ምዕራብ ነው።
አዎ፣ የት እስኪ እንደው የት እንደምትሄድ እሺ።
አዎ። በመጀመሪያ ፀሐይ ከመውጣቱ በፊት ይገባል አይደል?
ፀሐይ ከመውጣቱ በፊት
ይገባል አይደል? ወይ ደግሞ ከወጣ በኋላ ይገባል አይደል?
አዎ።
እሺ፣ ክርስቶስ ወደ እሷ ሲጸነስ ገባ ነው የሚባለው ወጣ ነው የሚባለው? ቶሎ በል ቶሎ በል።
ገባ ነው እንጂ።
ኔትወርኬ ብለህ እንዳትል ገባ ነው አይደል የሚባለው? ፀሐይ ቤት በኩል ነው የሚገባው።
እሺ፣ በምዕራብ።
ስለዚህ ወደ ማርያም ገባ አይደል ፀሐዩ ክርስቶስ?
ወደ ማርያም ገባ። አዎ፣ ፀሐዩ ክርስቶስ። አዎ።
ስለዚህ ማርያም ምዕራብም ነች በል እስኪ፣ ስለገባባት ማለት ነው። ቶሎ በል ቶሎ በል።
እሺ፣ አዎ ነው። እሺ።
ማርያም ምዕራብ ናት አይደል?
አዎ ገባ በቃ።
አይ ገባ አይደለም።
አይደለችም።
መግባቱንማ እኮ ይኸው እዚሁ እያናዘዝኩ ነው።
አይደለችም።
ምዕራብ በል።
ይኸውልህ እሷ የወለደችው ፀሐይ ይኸውልህ እሷ የወለደችው ፀሐይ
ማርያም ምዕራብ ናት። ማርያም ምዕራብ ናት። ናታኒ በሕግ አምላክ 850 ሰው አስቀምጠን okay፣ እመልሰዋለሁ፣ እደግመዋለሁ።
አይደለችም። አይደለችም።
ጂኦግራፊ አስጠናለሁ፣ አስጠናለሁ።
አይደለችም። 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 እሷ ይኸውልህ እሷ የወለደችው ፀሐይ የሚጠፋ ፀሐይ አይደለም። እሷ የወለደችው ክርስቶስ አሁን አንተ ክርስቶስን እየጠፋ ነው እያልከው ነው።
እኔ የሚጠፋ ነው አላልኩም።
ይሄን እወቅ። ፀሐይ ክርስቶስ ነው ብላል። ክርስቶስ እየጠፋ ነው ብላል።
እኔ እኔ አይደለም ያልኩትኝ አንተ ነው ያልከው። ግን ብትልም ችግር የለም።
እዚህ ጋር እየተናገርክ ነው።
ወንድሜ ወንድሜ
እየው እየተናገርክ ነው። ባመጣኸው ባመጣኸው ማለት ነው።
እኩል አታውራ፣ እኩል አታውራ፣ እኩል አታውራ። እሺ በምን ቀን ነው እዚህ ቤት የገባሁት ብለህ እንድትል አደርግሃለሁ። ማርያም ምስራቅ ናት ብለናል። ለምን ብለን ስንል ፀሐዩ ክርስቶስ ከእሷ ስለወጣ ብለህ አልከኝ። ከመውጣቱ በፊት ገብቷል ወይ ብዬ ስልህ አዎ አልከኝ። ፀሐይ የሚወጣው በምስራቅ በኩል ነው ብዬ ስልህ አዎ አልከኝ። የሚገባውስ ብዬ ስልህ በግድ በምዕራብ አስባልኩ። ስለዚህ ፀሐዩ ክርስቶስ ከእሷ ከመውጣቱ በፊት በእሷ ገብቷል አይደል? ወደ ማህፀኗ ገብቷል አይደል?
ትክክል።
እሺ። ስለዚህ ማርያም ማርያም ምዕራብ ማርያም ምዕራብ ናት በል እስኪ፣ የገባባት ምዕራብ ናት በል።
አድሯል። በማህፀኗ ተወለደ። አይደለችም፣ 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 አልልም፣ አይደለችም።
በል ካላልክ አወርድሃለሁ።
እሷ የወለደችው ፀሐይ የሚገባ የሚጠፋ አይደለም።
ለምን ነው የማትለው? ማን ነው ምስራቅ ነው በል ብሎ ያለ?
እሷ የሚገባ የወለደችው ፀሐይ የሚገባ ፀሐይ አይደለም፣ ለዘላለም የሚያበራ ነው እንጂ።
አድምጠኝ። የገባባትን ምዕራብ ብለህ የማትለው ለምንድን ነው? ማርያም ምዕራብ ናት በል።
አንለውም። የማንልበት ምክንያት አለ። እሷ የወለደችው ፀሐይ የሚገባ ፀሐይ አይደለም፣ የሚገባ ፀሐይ አይደለም። ይችም ክርስቶስ እሷ የወለደችው ዓለምን የሚያበራ ፀሐይን የፈጠረ ፀሐይ ነው።
ወደ ማህፀኗ አልገባም እያልከን ነው።
አልገባም አይደለም፣ በማህፀኗ አድሮ ተወልዷል። ይሄ እኮ ግልጽ ነው። ምዕራብ ግን አንላትም፣ ምስራቅ ነው የምንላት።
አድምጠኝ፣ አድምጠኝ።
የፀሐይ መውጫ ናት ምስራቅ።
ወደ ማርያም ማህፀን ገብቷል አልገባም ክርስቶስ?
ይሄማ ግልጽ እኮ ነው።
ገብቷል አልገባም?
ገባ፣ ገብቷል።
ስለገባ ፀሐይ የሚገባው በምን በኩል ነው?
እሺ ክርስቶስ አሁን አዳምጠኝ።
ፀሐይ የሚገባው በምን በኩል? ፀሐይ የሚገባው እኔ የምጠይቅህን መልስ።
ስለገባ ፀሐይ ጨልሟል እያልከኝ ነው። ክርስቶስ በእሷ ስላደረ ጨለመ ማለት ነው።
ፀሐይ የሚገባው በምን በኩል ነው?
ጨለማ ነው ማለት ነው።
ፀሐይ የሚገባው በምን በኩል ነው? ፀሐይ የሚገባው በምን Okay።
በምዕራብ በኩል ነው።
ስለዚህ ማርያም ውስጥ ክርስቶስ ገብቷል አይደል?
በምዕራብ በኩል ነው።
ከመውጣቱ በፊት።
እሺ ገብቷል። አዳምጠኝ። እዚህ ጋር እያልክ ያለው አሁን ክርስቶስ በማኅፀኗ ስለገባ ጨለማ ነው እያልከኝ ነው።
እኔ የምጠይቅህን መልስና ከዛ እኔ የምጠይቅህን መልስና
አዳምጡ። እዚህ ጋር ጨለማ ነው እያለኝ ነው ስላደረ።
Mute አድርጌያለሁ። ከዚህ በኋላ አልፈቅድልም። የምጠይቅህን መልስ። ገና ደቡብና ሰሜን ላይ አምጥቼ አንከራትትሃለሁ። በአራቱም አቅጣጫ ማለት ነው። መውጫ መግቢያ ነው ማሳጣ። በአራቱም የምድር አቅጣጫ አንከራትትሃለሁ አልኩ። ምክንያቱም ምስራቅ ነች፣ ምዕራብ ግን አይደለችም፣ ደቡብ ግን አንላትም፣ ሰሜን ግን እንላታለን ምናምን ነገር ብለህ የምትለውን ተረት ያለ ርኅራሄ እረማመድበታለሁ አልኩ። አሁን ፀሐዩ ምስራቁ ማን ፀሐዩ እሱ ነው፣ እሷ ግን ምስራቅ ነች ብለኸኛል። ፀሐዩ ወጣ በእሷ በኩል ብለሃል። ፀሐይ በምስራቅ በኩል ስለሚወጣ ከመውጣቱ በፊት ግን ክርስቶስ ወደ ማርያም ገብቷል ወይ ብዬ ስልህ አዎ አልከኝ። ከመውጣቱ በፊት ከመወለዱ በፊት ወደ እሷ ገብቷል ማለት ነው። Okay። ስለዚህ ማርያም ምዕራብም ትባላለች ማለት ነው። አዎ ወይ አይደለም በል። የአባ ጊዮርጊስ ዘጋስጫ ልጅ ቶሎ በል።
አይደለችም፣ ምዕራብ አትባልም አልኩህ እኮ።
ምዕራብ ስለዚህ ምዕራብ ካልተባለች ክርስቶስ ወደ እሷ ቆይ፣ ምዕራብ አድምጠኝ።
የማትባልበት ምክንያት አዳምጠኝ።
ምዕራብ ካልተባለች ፀሐይ በምዕራብ በኩል ነው የሚገባው። ስለዚህ ፀሐዩ ክርስቶስ ወደ ማርያም አልገባም እያልከን ነው።
እሺ አዳምጠኝ።
ቶሎ በል።
እሺ ጠይቀኛ ልመልስልህ።
አዎ፣ ቶሎ በል።
ልመልስልህ፣ አዳምጠኝ።
ፈጠን ፈጠን በል። አዎ እሺ።
ምስራቅ እዚህ ጋር ብዙ ሰው እያዳመጠን ነው። ምስራቅ ማለት የፀሐይ መውጫ ነው። ምስራቅ ያስባላት ምክንያት ደግሞ ፀሐይን የፈጠረ ፀሐይን ስለወለደች ነው። ፀሐይን የፈጠረ አምላክ የዓለም ፀሐይ የሆነ ጌታ ከእሷ ስለወጣ ነው ምስራቅ ያላት። እሷ የወለደችው ፀሐይ ደግሞ እንደ ፀሐይ የምትገባና አንድ የምትጠፋ አንድ የምትበራ አይደለችም። ለዘላለም የሚያበራ ፀሐይን የወለደችው። ስለዚህ ምዕራብ አንላት። ምዕራብ ማለት ጨለማ ነው፣ የሚገባበት ነው። ክርስቶስ ግን በእሷ ገባ ስንል አደረ ስልህ በእሷ ሆድ የሆነው ክርስቶስ አያበራም ማለት አይቻልም። ክርስቶስ ለዓለም ሁሉ የሚያበራ በፊትም የነበረ አምላክ ነው። አሁን አንተ እያልክ ያለህ ገባ ብለህ ምዕራብ ነው፣ ስለዚህ ጨለማ ናት ልትለኝ ነው።
ስለዚህ እሷ አድምጠኝ አድምጠኝ።
ጨለማ ናት ደግሞ አንላትም። የብርሃን ጌታ ነው የወለደችው። ጨለማ ማለት ክርስቶስን ጨለማ እያልክ
ስለ ጨለማ ማናወራህ?
ሂደት እኮ እንደዛ ነው።
ለምሳሌ አድምጠኝ አድምጠኝ። ፀሐይ በስተ ምዕራብ በኩል ትጠልቃለች አይደል?
አዎ።
Okay። በምስራቅ ፀሐይ ስለሚወጣ ነው አይደል? Literally አሁን በዚህ ጋር በገሃዱ ዓለም በምስራቁ በኩል ፀሐይ ስለሚወጣ ነው አይደል? እሱ የወጣው ፀሐይ ክርስቶስ ነው። ምስራቁ ደግሞ ምንድን ነው? ማርያም ነች ነው አይደል ያልከኝ?
አዎ።
እሺ፣ በዚህ ፕላኔት ላይ ፀሐይ በስተ ምስራቅ በኩል ይወጣል፣ በስተ ምዕራብ በኩል ይገባል አይደል?
አዎ።
በስተ ምስራቅ በኩል ሲወጣ ለሁሉም ዓለም ያበራል ፀሐይ?
እሷ ይሄን እሱ ፀሐይ ያሰው ፀሐይ ማን ነው?
ያበራል። አሁን
ክርስቶስ እኮ ነው። ፀሐይ እንዴት ከዚህ ጋር ታወራዋለህ?
ስለ ገሃዱ ፀሐይ ነው የማወራ። ስለ ገሃዱ ፀሐይ ነው የማወራ። ምክንያቱም ምሳሌ ያደረገው ምስራቅ እኔ ስለ ገሃዱ በመጀመሪያ የመሰልክበትን የመሰልከውን በምስራቅ ነው የመሰልካት።
ስለ ፀሐይ አይደለም እኔ የማወራው ስለ ልጇ ክርስቶስ ስለ ፀሐዩ ነው እንጂ ስለ ሌላ አይደለም።
Okay፣ ምስራቅ ደግሞ ብለህ ካልክ ይህን ምስራቅ ያገኘው አድምጠኝ አድምጠኝ አድምጠኝ፣ በመሀል አድምጠኝ እያልኩ እንደዚህ እንትን አትበል።
ይኸውልህ እኔ ያወራሁት የዚች ዓለም ፀሐይ አይደለም፣ ክርስቶስ የሆነው ፀሐይ እንማወራለን።
Mute አድርጌያለሁ፣ mute አድርጌያለሁ። ልብ ብለህ ስማኝ። የማወራህ ምሳሌ ስላደረክበት ምስራቅና ምዕራብ ነው። ምስራቅ ምዕራብ እጠነክርብሃለሁ አልኩ። Okay፣ ይህንን ምስራቅ ነሽ ብለህ ስትላት ከምንድን ነው የወጣኸው? ፀሐይ በስተ ምስራቅ በኩል ስለሚወጣ ነው ብለህ ያልከው ምስራቅ። ምዕራብ ደግሞ ፀሐይ በስተ ምዕራብ በኩል ይገባል ማለት ነው። በዚህ ፕላኔት ላይ ምሳሌ ካደረግከው በኋላ ምሳሌ ያደረክበትን ስትጠየቅ እኔ አታነካካኝ ብለህ አትበል። እጠነክርብሃለሁ ከዚህ በኋላ ማለት ነው። Okay፣ ፀሐይ በስተ ምስራቅ በኩል ሲወጣ እዚህ ፕላኔት ላይ የወጣው ፀሐይ በመላው ዓለም ይበራል ወይ ነው ብያልኩ። ምሳሌያችሁ ራሱ ምን ያህል ሸፋፋ እንደሆነ ላሳየ ነው። ፀሐይ በስተ ምስራቅ በኩል ሲወጣ ለሁሉም ዓለም ይበራል ወይ መልስልኝ ነው ያልኩ።
መልስልኝ።
ፀሐይ እንዴት ፀሐይ ክርስቶስን እኮ አያበራም እያልከው ነው
ፀሐይ በስተምስራቅ በኩል ሲወጣ አድምጠኝ። እኔ ምሳሌውን ያልኩ ምሳሌውን ንገረኝና ከዛ የክርስቶስን ትነግረኛለህ።
ልጇ ፀሐይ
ምሳሌውን ያረከውን ነገር በመጀመሪያ ንገረኝ። ፀሐይ በስተምስራቅ በኩል ሲወጣ ለሁሉም ዓለም ይበራሉ ወይ? ፀሐይ አንድ የሚወጣው ፀሐይ በምስራቅ በኩል ለሁሉ ዓለም ይበራሉ ወይ? እ?
እሺ፣ መጀመሪያ ፀሐይ ክርስቶስ እንደሆነ ታምናለህ?
አድምጠኝ። እኔ እሱን አልጠይቅም። እኔ ስለ ምድራዊ ፀሐይ ነው የምጠይቅህ። የመጨረሻ chance።
ከስለ ምድራዊ ፀሐይ አይደለም የማወራ።
እኔ ባለሁበት ቤት ሁለተኛ አትገባም። ይሄንም አትመልስ ከሆነ ከአንተ ጋራ ይሄንን ተረትህን ከእጅ ላይ አራግፌ አዋርጄ ነው የማስወጣ ማለት ነው። ናታኒም ከሰማኸኝ ለምጠይቅህ ጥያቄ መልስ ስጥ። ምሳሌ ስላደረግከው ነገር ስጠይቅህ መልስ ስጥ። እሺ፣ ራስህ ነው ያመጣኸው። ራስህ ነው ያመጣኸው። እኔ አሁን ስለ ክርስቶስ አላወራውም። ምሳሌ ያደረግከው ምስራቅ ብለህ ያልከው ማርያምና ፀሐዩ ክርስቶስ ነው ብለህ ያልከውን ነው። እሱን አሁን ምሳሌ ያደረግከው በዚህ በሚታየው በሚወጣው በገሃዱ ዓለም ላይ የሚታየው ፀሐይና በዚህ በገሃዱ ዓለም ላይ ስላለው north እና south፣ east እና west፣ ምስራቅና ምዕራብ፣ ሰሜንና ደቡብ በሚባለው በአራቱ አቅጣጫዎች የተከፈለች ስለሆነች ምድራችን የምንኖርበት፣ እኔ ጥያቄ በስተ ምስራቅ በኩል ፀሐይ ሲወጣ ለሁሉ ዓለም ይበራሉ እያልኩ ነው።
እሺ፣ አሁን ልመልስ። በቃ አዳምጠኝ፣ አንዴ አዳምጠኝ፣ እሺ ልመልስ።
ይበራል ወይ?
እኔ እኮ ይኸው ፀሐዩ ምሳሌ ነው እኮ፣ ምሳሌ መሆኑን አታውቅም እንዴ? ፀሐዩ ምሳሌና ነውንማ ለይ ምሳሌ ነው እኮ የጠቀስኩት።
በለታችሁ ረድ። ይኸውልህ በጣም እታች ውረድ። ተረታም እኔ ባለሁበት ቤት ዳኒም ቤት እኔም ቤት አትገባም። እንዲህ ነው ከንፈርህ ሁሉ እስኪንቀጠቀጥ ድረስ የምጠይቀህ ማለት ነው። ፀሐይ ሲወጣ እዚህ ጋር ለሁሉ ይወጣል፣ ለሁሉ ዓለም ይበራል አይበራም? ለምሳሌ እኔ ባለሁበት በዚህ አሁን እኔ ባለሁበት ሀገር እኔ ጋር 10 ሰዓት ከ15 ነው። መግባት ብሎ የሚለው መጸነስን ለምን አታሉትም? ስለዚህ ማርያም ምስራቅ ብቻ ሳትሆን ምዕራብም ናት ማለት ነው። የኦርቶዶክስ ተረት ፈረሰ ማለት ነው። ይሄ ሁሉ አሁን ሩጫ ምን ለማለት ነው? ያልተሰጣትን ክብር ለመስጠት ፈልገው ማለት። እኛ እኮ የጌታ እናት ቅድስት ድንግል ማርያምን እናከብራታለን። ስናከብራት ግን እናንተ እንደምትሉት ጧፍ ሻማ እያንቦጋቦጋችሁ እንደምታደርጉት እንደዛ አንልም። ዘመቻ ፀሐይ ግባት አልክ። በል ደግሞ ሌላ ነገር እንዳትቀሰቅስብኝ። እዚህ በጣም መወዳቸው ኤርትራውያን ወንድሞቼ እና እህቶች አሉ። ይለፈን፣ ይሄ እንደዚህ አይነት ቀልድ ይለፈን ወንድምዬ። ያለማደንዘዣ ኦፕራሲዮን ምናምን ነገር እንደዚህ ብለህ ብትለው ይሻላል። የማይሏት እኮ የለም። አሁን ይህን ሁሉ ሩጫ ምንድን ነው? የእግዚአብሔር ቃል በእግዚአብሔር ቃል ላይ የጌታችን እናት ቅድስት ድንግል ማርያም መቼም ትልቅ ስፍራ ያላት እናት ነች። እግዚአብሔር ያከበራት ሴት ናት። ዳኒ የቤትህን ተቀበል። ምኑ ነው የምቀበለው ብለህ እንዳትለኝ እንጂ። ዳጊሻ እናቴ ቢኒያው ቀጥሉ እናንተ።
ወንድምነት ደስ የሚለው የማይሰማ አሁን ተቃውሞ ይሄዳል፣ ግን ሲመለስ ሀሳቡን ጥሎ እንደምናገኘው ተስፋ አለኝ። ትዝ ይልሃል ባለፈው ስለ ስሙ ነግረኸው ተከራክሮክ ወጥቶ ስሙን አስተካክሎ ነው የተመለሰው።
እሱ ጥሩ ጅማሮ ነው። ይህንንም አስተካክሎ ይመጣል።
አስተካክሎ ይመጣል። አዎ አስተካክሎ ይመጣል። አንድ ቀን ይነቀልለታል። እሺ ሌላ ኦርቶዶክሳዊ ካለ እንቀበል። ሌላ ኦርቶዶክሳዊ ካለ እስኪ moderator ኦች ኦርቶዶክሳውያን አስገቡ። ኦርቶዶክሳውያን አስገቡ።
ዳጊ ያንተ ጋ ነው።
እሺ አንዱ
ዳኒ ያንተ ጋ ነው።
የልጅ ድምፅ እኔ ጋ ነው።
Okay ናታኒ፣ እኔም እወድሃለሁ፣ ግን ራስህ ቁጭ ብለህ የጻፍከውን ጠዋት ጠዋት አንብበው ብለህ ከማለት በፊት ቁጭ በልና መጽሐፍ ቅዱስን አንብብ የተጻፈውን። እሺ ናታኒ፣ በህይወት ላይ እንዳትቀልድ።
ይቅርታ በጣም tap tap ሳደርግ ነው የገባሁት። መውረድ አልችልም፣ አውርዱኝ።
እሺ ችግር የለም።
እሺ ችግር የለም እህታችን። ስለዚህ ናታኒም እኔ አሁን የጻፍኩትን ጠዋት ጠዋት እንዳነበው መከርከኝ አይደል? እኔ ደግሞ በቅዱሳን ነቢያትና በሐዋርያቱ የተጻፈውን አንብበው። ከአንተ አንድ ነገር የወደድኩልህ የትኞቹም ኦርቶዶክሳውያን ከኛ ጋር ሊያወሩ ሲመጡ መጽሐፍ ቅዱስ ይዘው መጥተው አያውቁም። ዳንዬ አይተዋል? ናታኒ ሁሉ ቀን መጽሐፍ ቅዱስ ይዘው ነው የሚመጣው እ?
በጣም ወንድምነት ልክ ነው። ጥሩ ነገር አለ።
በቃ ስለዚህ ብቻ ምሕረት አድርጌልሃለሁ። ዳኒም ቤት እኔም ቤት መምጣትና ማውራት ትችላለህ። መጽሐፍ ቅዱስን ብቻ ስለያዝክ እወድሃለሁ። ምንም ይሁን ምንም ማለት ነው። አንብበው ና ግባና ማውራት ትችላለህ። አልከለክልም ከዚህ በኋላ መጽሐፍ ቅዱስን ብቻ ይዘህ የምትመጣ ወንድም ስለሆንክ ማለት ነው። መጽሐፍ ቅዱስን ይዞ እንዳንተ መጽሐፍ ቅዱስን ይዞ ለገባውም ላልገባውም ነገር እየገለጠ የሚያነብ ኦርቶዶክሳውያን እኔ አላየሁም እስከዛሬ። እኛን ነው አንብቡልን ብለው የሚሉት። አንተ ግን ቢያንስ መጽሐፍ ቅዱስ ይዘህ መጥተሃል። መጽሐፍ ቅዱስን ብቻ የእግዚአብሔርን ቃል እጅህ ላይ ስለያዝክ አክብሮቴ ታላቅ ነው። እንወድሃለን። ሁለተኛ ባልገባ ነገር ላይ ግን ብዙ አትላፋ brother። እሺ yeah thank you፣ እንወድሃለን።
በጣም የማመሰግነው። እኔም በጣም ወዳችኋለሁ።
ምናልባት አሳዝኜ ከሆነ ይቅርታ። እሺ ወንድሜ thank you።
አረ ችግር የለውም፣ ችግር የለውም። ይሄ ግድ ነው ያለ ነው። በቃ ይሄ ችግር የለውም።
እንወድሃለን። Yeah እንወድሃለን።
ግን እኔ አሁን እዚህ ጋር አንድ ነገር የምጠይቃችሁ ነገር ኦርቶዶክስ ከመጽሐፍ ውጭ የምታስተምረው ካለ እስኪ ያን ንገረኝና እኔ ደግሞ መልስ ልስጥህ። ኦርቶዶክስ ከመጽሐፍ ውጭ አንድ ቃል እንኳ ወጥታ ከሆነ በቃ ይሄን እስቲ ንገረኝ። በቃ ከመጽሐፍ ቅዱስ ውጭ ናት ኦርቶዶክስ የምትል ከሆነ የትኛው ቦታ ላይ ነው ከመጽሐፍ ቅዱስ ውጭ የሆነችበት ኦርቶዶክስ? ይህን እስቲ ንገረኝ አንድ ጊዜ።
እሺ ናታን ምዬ፣ እንግዲህ ከመጽሐፍ ቅዱስ የማይወጣ በጣም የሰፋ የበዛ ትምህርት ነው ያላት። ለምሳሌ ነገረ ድህነትን በተመለከተ please የምትገቡ ሰዎች mute አድርጉት፣ ካልሆነ እናስወርዳችኋለን። እሺ ወገኖች፣ ስትገቡ ልክ እንደገባችሁ mute አድርጉት። ማይ አሁን ገብተሻል፣ mute አድርጊው። Thank you። ከመጽሐፍ ቅዱስ ውጭ ናታን ምዬ፣ ከመጽሐፍ ቅዱስ ውጭ ኦርቶዶክስ ከምታስተምረው ነገር አንዱ ለምሳሌ እዚህ ጋር ካሜራዬን ከፍቼ ላሳይ፣ እየጻፍኩ ላሳይ። ለምሳሌ መዳንን በተመለከተ፣ ጽድቅን በተመለከተ ነይ መዳን ከጽድቅ ጋር አብሮ የተገናኘ ነው። እነዚህም በተመለከተ ማለት ነው ዋነኛና ዋነኛ ነገሮች ናቸው። በቃ አታስገቡ ሰዎች ወገኖች፣ ይሄን ማስገባት የለብንም። አታስገቡ moderator ኦች። እሺ መዳንን በተመለከተ ጽድቅን በተመለከተ ዋነኛው important የሆነውን ነገር ነው የማወራህ። ሌላውን ትተኑ ማለት ነው። አሁን ስለ ታቦት ስለምናምን ነገር ያለው ነገር ለጊዜው ትቼው ማለት ነው። ይሄ በጣም important የሆነ ነገር።
ችግር የለውም። በሁሉም መልስ እሰጣለሁ በምችለው ነገር ማለት ነው።
እሺ thank you። አሁን መዳንና ጽድቅን በተመለከተ በተናጥል አስቀምጠል። አሁን መዳን የዘላለምን ሕይወት ሰው የዘላለምን ሕይወት ወይ ደግሞ መዳንን የሚያገኘው በኦርቶዶክስ ቤተክርስቲያን በምን በምንድን ነው? እስኪ ንገረን አንተ የምታውቀውን። በምን በምንድን አዎ መዳን የሚገኘው
መዳን የሚገኘው አንደኛ መጀመሪያ ክርስቶስን መቀበል ነው። መጀመሪያ ክርስቶስን በመቀበል ነው።
ቆይ መዳን የሚገኘው በኦርቶዶክስ ማለት ነው። ማንን በመቀበል? ክርስቶስን
መጀመሪያ መዳን ክርስቶስን መቀበል።
በመቀበል ነው። እሺ።
ክርስቶስን ከተቀበል በኋላ ደግሞ ቅዱስ ጳውሎስ እንደተናገረው እኔ ክርስቶስ እንደመስል እናንተን የምስሉ ብሏል። ቅዱስ ክርስቶስን መምሰል ነው።
እሺ okay። ስለዚህ ክርስቶስን መቀበል እና በክርስቶስ ሕይወት መኖር ማለት ነው። Okay። ቀጥሎስ መዳን በምንድን ነው የሚገኘው ብላ ታስተምራለች ኦርቶዶክስ?
መዳን አንደኛ በስራ ነው።
እሺ ክርስቶስን በመቀበል ቀጥሎ ደግሞ በስራ።
ክርስቶስ አመንክ ማለት ክርስቶስ በአመን በስራ።
እሺ ሶስተኛ በምን ይገኛል ብላ ትላለች መዳን?
ሶስተኛ ያው ዞሮ ጥምቀቱ ያው እንዳለ ነው። ጥምቀቱ ያው ያድናል። መጀመሪያ አምነህ ስንጠመቀው ነገር ነው።
ክርስቶስን ክርስቶስን በመቀበል
ግን በቃ ክርስቶስን ማመንና እንደገና ደግሞ ስጋ ወደሙን መቀበል ነው።
እሱ ሁሉ ጥምቀቱና ስጋ ወደሙን መቀበል ክርስቶስን በመቀበል ውስጥ አብረን እናጠቃልለዋለን።
አዎ።
ከዛ በተረፈ በስራ ነው በቃ ክርስቶስን በመስራት።
ክርስቶስን መቀበል ብሎ በሚለው ውስጥ አዎ፣ ቆይ ክርስቶስን መቀበል ብሎ በሚለው ውስጥ ጥምቀትና ቅዱስ ቁርባን አብረን እናጠቃለዋለን ማለት ከዛ በስራ ከዛስ
እነሱ አብረው ይካተቱ።
ከዛስ በምንድን ነው ብላ ትላለች?
በቃ እንደዚህ ነው በቃ። ከዛ ሌላ ነገር የለም። በስራ ነው በቃ የምታምነው።
በስራ ከዛ በሌላ ምንም መዳን አይገኝም፣ የዘላለም ሕይወት አይገኝም ብላ ትላለች።
አዎ ሌላ ምንም የሚገኘው ነገር የለም። በጻድቃን በረከት ማግኘት አለ።
መዳንስ?
በረከት መባረክ።
መዳንስ?
መባረክ በረከት አለ።
No, no, no፣ መዳንስ መዳን ነው ያልኩህ፣ ስለ በረከት አይደለም። አርዕስታችን መዳንና መዳንና ጽድቅ ብሎ የሚለው ነው።
በምልጃቸውም አለ። አዎ።
መዳንስ?
በምልጃቸውም አለ። አዎ።
No, no, no፣ ምልጃ አይደለም። Comment አታንብብ።
መዳንም
Comment ላይ አታንብብ። Comment ላይ አትጻፉ ወገኖቼ please። Comment ላይ አትጻፉ።
አይደለም፣ እኔ comment ብታምን ባታምን አንድ comment አላነብም እኔ።
እሺ ችግር የለም። አሁን መዳን ክርስቶስን በመቀበል እዛ ውስጥ ጥምቀትና ቁርባን ሌሎችም ነገሮች አሉ። ከዛ በስራ ይሄ ብቻ ነው። ሌሎችስ?
አዎ፣ ይሄ ነው በቃ በስራ።
በሌላ ይገኛል ብላ አታስተምርም?
እናንተን የተቀበለ እኔንም አዎ በሌላ አይገኝም። በቃ በስራ።
በሌላ አይገኝም ብላ የምታስተምረው ተው፣ ክፈቱላቸው comment ኡን፣ ችግር የለውም። ክፈቱላቸው። በሌላ ሳይገኝም ብላ
ችግር የለውም። እኔ ሲጀመር አንድ comment አላነብም ሲጀመር ማለት ነው።
ችግር የለም ወንድሜ፣ እኔ እንትን እላለሁ፣ እሱን አትደርበው። እኔ ከነገርኳቸው ይበቃል። ክፈቱላቸው comment ኡ፣ ችግር የለውም። እነሱ ጋር ነው ዘግተው የሚያወሩት፣ እኛ ጋር ችግር የለውም። Okay። ስለዚህ ክርስቶስን በመቀበል እና በስራ ነው መዳን የሚገኘው ነው ብላ ሌላ በሌሎች መዳን ይገኛል ብላ አታስተምርም ወይ ነው ያልኩህ። ከምታውቀው ከሆነ ንገረኝ፣ የማታውቀው ከሆነ እኔ እንድነግርህ።
የለም። አይ ማለት በቅዱሳን በረከት አለ።
የለም።
የቅዱሳን መታሰቢያቸው አለ፣ በረከት አለ።
No፣ እኔ ስለ በረከት አይደለም፣ ስለ መዳን ነው።
መታሰቢያቸው
በረከት አትቀላቅል። በረከት የሚባለውን እኔ አልጠራንም፣ እዚህ አርስታችን አይደለም። በረከት በፍጹም አልጠራነውም። እዚህ ጋር በረከት በምን በምን ይገኛል አይደለም ያልኩ መዳንና ጽድቅን ነው። መዳንን አሁን እያወራ ነው። መዳን በምን በምን እንደሆነ ከዛ ደግሞ ጽድቅን ደግሞ እንቀጥለዋለን ማለት ነው እዚህ ጋር ማለት ነው። ጽድቅን እዚህ ጋር እንቀጥለዋለን። Okay፣ ጽድቅን እዚህ ጋር እንቀጥላለን። መዳን አንደኛ ክርስቶስን በመቀበል ብለኸኛል። ከዛ ክርስቶስን በመቀበል ብሎ የሚለው ውስጥ ጥምቀትና ቁርባን አለ። Okay፣ ከዛ ደግሞ በስራ ብለኸኛል። Okay፣ ከዛስ በሌላስ የምትለው የለም?
በሌላ የለም ነው የምለው።
የለም።
አዎ።
Okay።
ምናልባት ተሳስቼ ከሆነ ምናልባት እነዚህን ነው ለጊዜው። ሌላ የምትለው ካለ ንገረኝና የምትለው ካለ።
በማርያም ስም በማርያም ስምስ?
በምልጃዋ።
No፣ ምልጃ አይደለም። በማርያም ስም የማርያምን ስም የሚጠራ።
በምልጃዋ።
No, no, no፣ ምልጃ አይልም ምልጃ አይልም እኮ።
በእሷ ስም የሚጠራ ሳይሆን በምልጃዋ ነው እንጂ እሷን ስም የጠራ ይድናል አይልም።
እኔ ምልጃ አይልም። በምልጃ አይደለም የምልህ፣ የማርያምን ስም የሚጠራ ይድናል እኮ ይላል መጽሐፋችሁ። ምልጃ አይደለም። ምልጃ ከሆነ ምልጃ ከሆነ አይልም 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 አይልም።
በምልጃዋ ነው በቃ በአማላጅነቷ ነው። ይሄም እኮ የማርያምን ስም የሚጠራ ማለት እሷ አማላጅነቷን የታወቀ ስለሆነ ነው። በአማላጅ ናት አስታራቂ።
አይልማ። ስለ አማላጅነት ናታን ይኸውልህ አንድ ነገር ስነግርህ በአማላጅነት ጉዳይ ቢሆን የአማላጅነት ተብሎ የሚባለውን አውቀዋለሁ። ስሟን በመጥራት ነው የሚለው። ስሟን የጠራ ይድናል ይላል፣ የዘላለም ሕይወትን ያገኛል ይላል።
አዎ፣ ትክክል ነው። በነገራችን ላይ መጽሐፍ ቅዱስ ነው የሚለው።
ስለዚህ በማርያም ስም No።
መጽሐፍ ቅዱስ
የማርያምን ስም የጠራ ይድናል ብሎ የሚል መጽሐፍ ቅዱስ ነው የሚለው።
አይደለም፣ እንደዛ ሳይሆን የሚለው በእኔ የሚያምን ይላል። በእኔ የሚያምን እኔ የምሰራውን ስራ ይሰራል።
እኔ አልወጣ እኔ በእኔ በእሷ እኔ እሱን ጌታን አልጠራውም፣ ጌታን አልጠራውም። አሁን የምናወራው በኦርቶዶክስ ያለ እኔ ጌታን አልጠራውም። ናታኒ በማርያም ስም ብሎ ይላል ብዬ ስልህ ስሜን የጠራ ይድናል ብሏል ብሏል አትበለኝ።
አይ አይ በማርያም ስም በማርያም ስም ይሄ የለም፣ በማርያም ስም የለም።
በማርያም ስም ነው ያልኩህ።
በአማላጅነቷ ግልጽ ነው።
እሺ በማርያም ስም የለም ነው ወይስ አላውቀውም ነው ማለት ያለብህ?
አይ በቃ ላላውቀውም እችላለሁ። እኔ እስከማውቀው እንደሱ የሚል አላነበብኩም።
እሺ ይኸውልህ ተአምረ ማርያም በእንተ ኪዳነ ምሕረት የካቲት 16 የሚነበበው ማለት ነው። 16 የሚነበበው ላይ 62ኛው ቁጥር ላይ ተጽፎልሃል፣ አሳይሃለሁ። የዘላለም ሕይወትን ለማግኘት ማለት ነው።
እሺ አሳየኝ፣
የማርያምን ስም የሚጠራ okay Okay
አሳየኝ። እሺ እና
Okay፣ አንዴ ጠብቀኝ። እሺ ማማ ከላይ ሂጂና አምጪልኝ አሮጌውን ተአምረ ማርያም።
ስራ መጣ።
እዚህ የለም አይደል? አዎ፣ እዚህ የለም፣ ላይ ነው።
አሮጌው። Okay፣ ላመጣልህ ነው። Okay፣ ሌላ የምታስታውሰው የለም? የዘላለም ሕይወት በኦርቶዶክስ?
ሌላም ማስታወሰው የለም። ካለ አስታውሰኝ፣ ችግር የለም እንነጋገርበታለን።
እሺ፣ የጻድቃን የሰማዕታትን መታሰቢያቸውን ያደረገ፣ ዝክር የዘከረ፣ መቃብራቸውን የሳመ፣ መጽሐፍ የጻፈ ያጻፈ፣ የደጎሰ ያስደጎሰ የዘላለምን ሕይወት እንደሚያገኝና የእሳት ባህር እንደማይነካው ቃል ኪዳን አልገባላቸውም ጌታ? ናታኒም፣ ናታኒም ና ተመለሰ። I think ስልክ ላይ ካልገባብህ ሰማይ ብለህ ኃጢአተኞች ብሎ የሚለው በሰማይ እኮ በሰማይ ያልዳኑቱ ኃጢአተኞች የት ነው?
አልኩ እንደዛ አይደለም በሰማይ ያልዳኑት ናቸው። እንደዛ አይደለም
አድምጠኝ። በሰማይ የሚኖሩ ያልዳኑቱ በሰማይ ያሉቱ ኃጢአተኞች ናቸው አልከኝ። ኃጢአተኞቹ የት ነው የሚኖሩት ብዬ ስልህ ሲኦል ነው አላልከኝም?
ትክክል። የኃጢአተኞች መኖሪያ ሲኦል ነው፣ ግን ሰማይ ሲኦል ናት አይደለም ያልኩት።
Okay፣ ስለዚህ የኃጢአተኞች መኖሪያ ሲኦል ከሆነ ሲኦል ያለው በሰማይ ነው?
በየት ነው ያለ ሲኦል ታዲያ? እኔ በሰማይ እንዳለ ነው የማውቀው።
ሲኦል በሰማይ ነው ያለው ንገረኝና እንትን በሰማይ ነው።
አዎ እኔ እንደዛ ነው፣ እንደዛ እንደሆነ በሰማይ እንዳለ ነው የማምነው።
Okay፣ ስለዚህ በዚህ በሰማይ ውስጥ ያለ ሲኦል ውስጥ የሚኖሩ ኃጢአተኞች ናቸው የማርያምን ስም ጠርተው የሚድኑት።
አዎ የዳኑማ መድኃኒት አያስፈልጋቸውም። እሷም የለመነች እኮ ለኃጢያኖች ነው፣ ለጻድቃን አይደለም።
እኔ የጠየቅኩህን አውራ። እኔ ስለ ዳኑ ሰዎች አይደለም፣ ያልዳኑ ሰዎች ስለ ኃጢአተኞች ነው ብለኛል። ለእነዚህ ለኃጢአተኞች የማን እነዚህ ኃጢአተኞቹ በሲኦል ሆነው የማርያምን ስም ስለሚጠሩ ነው አይደል የሚድኑት?
አዎ።
እነዚህ ኃጢአተኞች ሲኦል የገቡት እነዚህ ኃጢአተኞች ሲኦል የገቡት ምን አድርገው ነው?
በቃል ኪዳን የእግዚአብሔር ትእዛዝ በመተላለፍ ነው። ይሄማ ምን ነገር አለ?
Okay፣ የእግዚአብሔርን ትእዛዝ የተላለፈ የፍጡር ስም ጠርቶ ይወጣል።
ቃል ኪዳን እኮ ነው የሰጣት ልጇን እኮ ቃል ኪዳን ተቀባይ እኮ እሷ ከልጇ ነው ተቀባይ ናት።
የእግዚአብሔርን ስም በእግዚአብሔር ያልታመኑ የእግዚአብሔርን ሕግ የካዱ ሲኦል ገብተው የፍጡርን ስም ጠርተው ይወጣሉ።
ቃል አይወጡም። ግን ከልጇ ቃል ኪዳን ተቀብላ ተናግሯል እኮ በመዝሙረ ዳዊት ላይ መዝሙር 83 89 ከቁጥር 3 ላይ ከመረጡት ጋር ቃል ኪዳን አደረግኩ ይላል።
ግድ የለም፣ ግድ የለም። እሱ ለዳዊት ነው የተባለው። እሺ ጥሩ። ስለዚህ በቃል ኪዳን ገብቶላት ነው አይደል? ቆይ ቃል ኪዳን ገብቶላት ነው አይደል የምታወጣው?
አዎ።
ቃል ኪዳኑ መቼ ነው የገባላት?
ጥር የካቲት 16 ቀን ነው የገባላት።
የካቲት 16። እሺ።
በአበሻ ነው በፈረንጅ?
ከዚህ ውጭ ሌላ የገባችበት የገባላት ቀን የለም?
ጥሩ በአበሻ ነው በፈረንጅ ኤርሚ?
ቆይ ግድ የለም።
እኔ የማውቀው እንደዛ ነው።
እሺ።
ሌላ ሊኖር ይችላል። እኔ የማውቀው እንደዛ ነው።
ሰኔ 21 ቀን?
ሰኔ 1 ቀን ቤተ መቅደሷ የተከበረበት ሰዓት ነው።
እሺ።
ቤተ መቅደሷ ተሰርቶ በእሷ ስም ተሰርቶ የተከበረበት ሰዓት ነው። የመጀመሪያ ጊዜ ቤተ መቅደስ የተሰራ በፊልጵስዩስ የእሷ በድንግል ማርያም ስም የተሰራበት የተከበረበት ቀን ነው ቅዳሴዋ።
እሺ፣ በፊልጵስዩስ ነው ያልከኝ፣ እንመለስበታለን። እሺ፣ ጎልጎታ፣ ሰኔ ጎልጎታ የሚባለው መጽሐፍ አንብበዋል?
ሊሆን ይችላል ስሙ።
ቆይ ሰኔ ጎልጎታ የሚባለው መጽሐፍ አንብበዋል?
አዎ። አዎ።
ሰኔ 21 ቀን የጸለየችበት ነው አይደል?
ሰኔ 1 ቀን አዎ፣ በዛ በመቃብሩ ሰዓት በጸለየች።
በጎልጎታ አይደል?
አዎ፣ ግን ቃል ኪዳኗ የተሰጣት ደግሞ
ቆይ አድምጥ፣ ቆይ አድምጠኝ፣ ግድ የለህም፣ ግድ የለህም፣ ግድ የለህም፣ አድምጠኝ፣ ግድ የለህም። እዚህ ስትጸልይ ሰኔ 21 ቀን ስትጸልይ ጌታ መልስ መልሶላታል አልመለሰላትም?
መለሰላት፣
እ?
መልሶላታል።
ሲመልስላት የለመንሽውን ሁሉ አደርግልሻለሁ ብሏታል አይደል? አድርጎላታል አይደል?
አዎ፣ ግን አዎ ያጸናላት ግን በ16 ነው እንደሆነ ነው በቃ የማውቀው።
እዚህ ጋር እንትን prank ነው ያደረጋት ያጸናላት ብለህ የምትለው እዚህ ጋር ቀልድ ነው የቀለዱት።
አይ ተናግሯል፣ ጸልያለች።
እዚህ ጋር ቀልድ ነው ወይ የቀለዱት?
በሰኔ አንድ በመቃብሩ ይሄን ያህል ቀን ወዲያው
ሰኔ 21 ቀን እዚህ መቃብሩ ጋር ቆም። ናታን፣ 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 ናታን፣
እሺ።
ናታን፣ አትላፋ፣ ይኸውልህ፣ አትላፋ ወንድሜ።
አቤት አቤት።
እሺ፣ የምታወራው ከኤርሚያስ አብ ቆይ ችግር የለም አይደለም።
ችግር የለውም። ችግር የለውም።
አፍህን ያዘው። ዝም ብለህ አትሯሯጥ፣ አትላላጥ፣ አትገባበጥ። እሺ እምነግርህ ማለት ነው። ቤትም አታመልጠኝም። ሰኔ 21 ቀን ጸልያለች አልጸለየችም? ጎልጎታ
ጸልያለች።
የጸለየላትን ጸሎት መልስ መልሶላታል አልመለሰላትም?
መልሶላታል። ግን ይሄን ቀን ዛሬ ቀን ያደረገ
ለምን ደግሞ አትመልስልኝ?
ብቻ አድናለሁ የሚል ካለ አምጣ።
ክርስቶስ ብቻ የለም ብለህ የሚል አይደል ያልከኝ ነው ያልኩህ።
አዎ፣ ክርስቶስ ብቻ፣ በክርስቶስ ብቻ ነው መንግስተ ሰማያት የሚገኘው ወይም ደግሞ ቅዱሳን አያስፈልጉም ክርስቶስ ብቻ ነው የሚል ካለ አምጣልኝ። ቅዱሳን አያስፈልጉም አያማልዱም ክርስቶስ ብቻ ነው የሚል ካለ አምጣልኝ።
እኔ እየጠየኩ ያለሁት ስለዚህ ለድህነት ለመዳን ቅዱሳን ያስፈልጋሉ እያልከኝ ነው።
የመዳን መንገድ ክርስቶስ ነው። ግን እሱን የተከተሉት ደግሞ ቃል ኪዳን ሰጥቷቸዋል።
አድምጠኝ ነው ያልኩህን። ክርስቶስ ብቻ Yeah፣ እሺ።
Sorry ወንድሜ። ይቅርታ በጣም ከተቋረጠ። አንድ ባትሪ ቻርጅ ማድረግ ስልኬ አቁሞ 1% ነው እና በጣም ብዙ ቻርጅ እየሞከርኩኝ ነው። ድንገት ከዘጋ ተረዱት፣ እከፍተዋለሁ ድጋሚ። ባትሪው 1% እየገባ ነው ያለው እና ቻርጅ እያደረገ አይደለም ወንድምነት፣ ለዛ ነው።
ችግር የለም። እሺ። ስለዚህ ክርስቶስ ብቻ የሚል የለም ነበር ብለህ ያልከው ናታን፣ የምን ጥያቄ ልጠይቅህ። ለሰው ልጆች በደልና ኃጢአት የሞተው ማን ነው?
ክርስቶስ ነው።
ብቻ?
አዎ። ምንም ጥርጣሬ የለውም።
በቃ መልሱ መልስከው ማለት ነው። መልሱ መልስከው ማለት ነው።
ትክክል ነው።
በቃ ስለዚህ እስቲ ክርስቶስ ብቻ ነው ለሰው ልጆች በደልና ኃጢአት የሞተው በል።
ክርስቶስ ብቻ ነው። በቃ ይሄ እኮ ግልጽ ነው እኮ፣ ማንም አይደለም። ክርስቶስ ግን እሱን ለሚከተሉት ደግሞ ራሱ ቃል ኪዳን ሰጥቷቸዋል።
ስለዚህ ክርስቶስ ብቻ ቅድም ምን አልከኝ ግን? ቅድም ምን አልከኝ ግን? ክርስቶስ ብቻ አትበሉ ብለህ ስትል ነበር። አሁን ግን ክርስቶስ ብቻ ነው አልክ ራስህ።
ክርስቶስ ብቻ ክርስቶስ በክርስቶስ ብቻ ነው ጻድቃን አያስፈልጉም የሚል ካለ ነው ያልኩት።
በአፍ አስባልኩ። በቃ thank you። በቃ በአፍ አስመሰከርኩ። በቃ thank you። ሁለተኛ እንዳይለመድ አሁንም ሶስተኛ ውድቀት ማለት ነው። የመጀመሪያ ወደቅ፣ ሁለተኛ ወደቅ፣ አሁንም ሶስተኛ ወደቅ። ሶስት ጊዜ እንግዲህ አንስተንሃል ማለት ነው ከወደቅበት።
አይ ይሄ እኮ የታወቀ እኮ ነው። መዳን በማንም የለም በክርስቶስ ስም ነው። ግን የእሱን ስም ይዘው ደግሞ ቅዱሳን ሐዋርያቶች ቅዱሳን የእሱን የሚከተሉት ብዙ ታምራት ናቸው።
በቃ አለቀ። ስለዚህ እሱን ፈልግ፣ እሱን ፈልግ፣ በህይወት ትኖራለህ። ሌላውን ኮተታ ኮተት ተወው brother። እሺ እሱን ፈልግ፣ በህይወት
ክርስቶስ እሱ እኮ ክርስቶስ እኮ እኔ ባይፈልጋቸው እኮ እኔ አልፈልጋቸውም ነበር። ክርስቶስ ስለተናገረ እኮ እነሱ እናንተን የተቀበለ አላቸው።
እሱን ፈልግ፣ በህይወት ትኖራለህ እኮ ብዬ ነው ወዳጄ።
እናንተን የተቀበለ እኔን ተቀበለ ነው ይላል።
ጴጥሮስ ለአንተ መዳን ጴጥሮስ አልሞተልህም። ለአንተ መዳን ጳውሎስ አልሞተልህም። ለአንተ መዳን ማርያም አልሞተችልህም። ለእኔና ለአንተ መዳን ጳውሎስ እና እነ ጴጥሮስ እና ዮሐንስ አልሞቱልንም።
እሺ፣ ግን ጴጥሮስ ግን ክርስቶስን ስም ይዞ ብዙዎችን ከወደቁበት አላነሳም።
አለቀ። አድመጠኝ፣ በአድመጠኝ፣ በእነሱ ደምና በእነሱ ደም መፍሰስና ስጋ መቆረስ የኃጢአት ይቅርታ አላገኘንም፣ ልናገኝም አንችልም፣ ማንም አያገኝም።
ትክክል። ግን ስሙን ይዘው እነሱ ስሙን ይዘው የስንቶችን ህይወት አልታደጉ።
Okay። አድመጠኝ። እኔ መቼ የመሐመድ መስካሪ ናቸው አልኩ። አየህ፣ እንቶ ፈንቶ የሆነ ነገር አታውራ። እነሱ ለሰው ልጆች በደልና ኃጢአት አልሞቱም። ለሰው ልጆች በደልና ኃጢአት የሞተውን ኢየሱስ ክርስቶስን ሰብከው ለተቀበሉት ለወንጌል አደራና ላመኑት ጌታ መስዋዕት ሆነው አልፈዋል። ስለዚህ የጌታን ስም የሚጠራ ይድናል ብለው እንጂ ጻፉት እነሱ የእኛን ስም የሚጠራ ይድናል ብለውም አላሉም።
ትክክል ትክክል አላሉ።
ስለዚህ በእርሱ የሚያምን የኃጢአቱን ይቅርታ ያገኛል እንጂ ያሉት በእኛ የሚያምን የኃጢአቱን ይቅርታ ያገኛልም አላሉም።
ትክክል ነው።
በቃ ስለዚህ እርሱን ፈልግ በህይወት ትኖራለህ።
አሁንም እሱን ነው የያዝኩት እኮ፣ አሁንም ክርስቶስን
እርሱን ፈልግ። እኔ የመጨረሻ ማለት ነው።
ከእሱ በላይ ህይወት የለኝም። ከእሱ
ብትይዘው ኖሮ እነሱን ይዤ እንትን ሸማቸውን አንጠልጥዬ ምናምን ነገር ብለህ ባላልክ፣ እሱን ፈልግ በህይወት ትኖራለህ። በህይወት በህይወት ስላይደለ mute
ቅዱስ ጳውሎስ እኮ እየተናገረ ነው። አክብሯቸው። ቅዱስ ጳውሎስ እኮ እየተናገረ ነው፣ እያስተማረ።
Mute አድርግ brother። እሱን ፈልግ በህይወት ትኖራለህ። እሺ፣ የሚጠቅም እሱ ነው፣ የሚበጅ እሱ ነው። አዳኙን ፈልግ፣ ኢየሱስ ክርስቶስን ፈልግ። ስላላገኘው ነው። ነፍስ ስለተቅበዘበዘች እነሱ እነሷ እሷ እሳቸው እነሳቸው ምናምን የምትለው ማለት ነው። እሱን ፈልግ፣ ጌታን ፈልግ፣ በህይወት ትኖራለህ። በእርሱ የሚያምን ሁሉ የዘላለም ህይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል ነው የተባለው። ዓለም በልጁ አምኖ እንዲድን እንጂ በዓለም እንዲፈርድ ወደ ዓለም አላከውም። በእርሱ በሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ይላል። ከዚህ ፍርድ ውስጥ የምትወጣው በስሙ ስታምንና የኃጢአትን ይቅርታ ስታገኝ፣ ቅድም እንዳልከው ኢየሱስ ክርስቶስን ስትቀበለው ነው። እስካሁን ድረስ አልተቀበልከውም። ብትቀበለው ኖሮ
እሺ፣ አንድ ጥያቄ ልጠይቅ ኤርሚያስ፣ አንድ ጥያቄ ልጠይቅ።
ትችላለህ።
መገዛት የሚገባ ለማን ነው?
ለእግዚአብሔር።
ለእግዚአብሔር ብቻ ነው?
በምድራዊ ሕግ ለምድራዊ ሕግ ትገዛለህ።
እኮ እንደዚህ ይላል እዚህ ጋር ጳውሎስ 13 ዕብራውያን 13 17 ላይ ለዋኖቻችሁ ታዘዙና ተገዙ።
በምድራዊ ሕግ እኮ አልኩህ። በምድራዊ ሕግ እኮ አልኩህ። እሱ እኮ ነው በምድራዊ ሕግ እኮ ብዬ የምልህ።
እንደ አዲስ ነገር ያወራው ይመስል ሮሜ 13 ጥቅስ ጥቀስልኝ ብለህ ብትለኝ ሮሜ 13 ነፍስ ሁሉ በበላይ ባሉ ባለስልጣናት ይገዛ ብሎ ስለሚል ማለት ነው።
እኮ እኛም እኮ በምድር ሳለን እኮ ነው እንደዛ የምናደርገው እኮ።
በምድር ላሉ እኮ ብያልኩ።
እኮ አሁን በሰማይማ መቼም ከክርስቶስ በቀር ምንም የለም። እኛ በምድር ሳለን ነው የምንገዛላቸው።
በምድር ላሉት በምድር ላሉት ባለስልጣናት በምንድን ነው የምንገዛላቸው?
እንደዚህ ያለ ዋኖቻ እሺ ላንብበውና አንድ 17
አድምጠኝ አልኩህ። እሱን ጥያቄ እሱን መልሱን እኔ ነኝ የምመልሰው፣ እኔ ነኝ የመለስኩት። ጥቅስ ብለህ ብትለኝ እኮ ሮሜ 13 ብዬ ለነበረ እንደዚሁም በኤፌሶን መልእክት ላይ በሌሎችም ላይ ማለት አለ። የጠየቀው ጥያቄ ለማንም ትገዛው ነው ያልከኝ፣ ለእግዚአብሔር አልኩህ። ብቻ ስትለኝ አይ በምድርም ላሉ ባለስልጣናት እንገዛለን አልኩህ። ከዛ ሮሜ መልእክት መጽሐፍ ምዕራፍ 13 ሄደህ ጠቅስክና እኔ እንደማላውቀው አድርገህ ልትናገር ሞከርክ ማለት ነው። ማለት የነበረበት ጥቅስ ስጠኝ መረጃ ነው ማለት የነበረበት። እሺ፣ ለምድር ባለስልጣናት ስንገዛና ለእግዚአብሔር ስንገዛ አንድ አይነት መገዛት ነው?
አይደለም። እነሱ ባወጡት ሕግ እንገዛለን።
በቃ አይደለም።
በተገዘ
እኔም ልክ ነው፣ ልክ ነው። አይደለም። አሁን እኔ መኪና ነዳለው፣ የምኖርበት ሀገር የህግ ስርዓት አለ። ስለዚህ በቀይ መብራት ብነዳ ካሜራ አለ፣ እያዛለው፣ ቅጣት ይመጣል። ሁለተኛም ባረግ ካሜራ አለ፣ እንደዛ ባረግ ቅጣት ይመጣል። ቅጣት መምጣት ብቻ ሳይሆን መንጃ ፈቃድህን ሁሉ ልትነጠቅና ምድሪት ውስጥ እንዳታሽከረክር ልትከለከል ሁሉ ትችላለህ። Black list ውስጥ አድምጠኝ ቆይ።
አሁን እዚህ ጋር
Black list የሚባል ነገር አለ፣ እዛ ውስጥ ይከተዋል ማለት ነው። ስለዚህ መቼም ቢሆን መኪና አታሽከረክርም። እንደገና ደግሞ ያ ተከልክለ መንጃ ፈቃድ ተሰርዞብህ ህገወጥ እየነዳ መጨረሻ ደግሞ አሁንም እንደዛ ስታደርግ ብትጋኝ court ያቀርበዋል። ከዛ jail እስር ቤት ትገባለህ ማለት ነው። ስለዚህ ምንድነው በምድሪቱ ላይ እስከምኖር ድረስ የትራፊክ ህጉን ጠብቄ መኪና ስነዳ በምን ያህል speed መንዳት እንዳለብን፣ ከተማ ውስጥ highway ላይ በምን ያህል speed መንዳት እንዳለብን ተጽፏል፣ ተቀምጧል። በየመንገዱ corner ላይ ተቀምጧል።